አሜን። እንደምን አደራችሁ?
እግዚአብሔር ይመስገን።
እንዲሁ እዚህም አብራችሁን ልትከተሉ የገባችሁ ያላችሁ ሁልጊዜ እሑድ እሑድ ከ5 ሰዓት እስከ 7 ሰዓት በዚህ ስፍራ ላይ የእሑድ ብዙ ጊዜ ስም እንሰጠዋለን እውነተኛ መንፈሳዊ አምልኮ በሚል በየሳምንቱ ፕሮግራም እናደርጋለን። ቀኑን ለማሰብ ህዳር 22 በዚህ በኢትዮጵያ ሰዓት አቆጣጠር 2017፣ በፈረንጆቹ እንግዲህ አንድ ወር ቀርቶናል። December 1st 2024 ላይ ነን። እስቲ አንድ እንደወረደ ያየሁትን ወደ ዋናው ፕሮግራም ከመሄዴ በፊት በእሱ ቃል ላይ እንቆያለን። እስቲ ትንቢተ ኤርምያስ ምዕራፍ 1 ላይ ከ4 ጀምሮ አብራችሁ ታወጣላችሁ። ከዚህ ቃል እጀምራለሁ። እናንተም እየገባችሁ ያላችሁ እንግዲህ ሁልጊዜ እሑድ እሑድ በዚህ እግዚአብሔር ባሳደገን መጠን ስያሜ ያለው የማዕከል ስም አለን። በአማርኛ የምህዋር ዓለም የተባበሩት መለኮታዊ ማዕከል በሚል፣ ማዕከል የሚለው የእግዚአብሔርን መንግስት፣ የክርስቶስን ቤተክርስቲያን፣ የመንፈስ ቅዱስ ቤተ መቅደስንና ቤተ ቃል ወይም የእግዚአብሔር ድምፅ፣ ድምፅ የሌለበት ቦታ ላይ ማንኛውም ነገር መሰራት አይችልም። ከተፈጥሮ እስከ መለኮቱ ዓለም ድረስ ቃል ያለበት እንዲሆን ማዕከል የሚል ስም ተሰጥቶታል። ያ ደግሞ የሚመጣውን ዓለም የሚያካትት መሆን አለበት። እግዚአብሔርን መምሰል ከሌለበት ክርስትና ለዚህ ለምንኖርበት ለጭፈራው፣ ለጋብቻው፣ ለዚህ ለምድር አስተዳደር ብቻ ከሆነ እሱ church አይደለም። እሱ ለስጋዊ ዓለም የተቋቋመ ድርጅት በሉት። ድርጅት አይፈርስም? ይፈርሳል። የእግዚአብሔር መንግስት የሚፈርስ አይደለም፣ ለዘላለም የሚቀጥል ስለሆነ ከእኛ ወደሚቀጥለው ትውልድ እያደረግነው የምንሄደው ማለት ነው። እንደው የእሁድ አምልኳችን እንግዲህ ዛሬ በመላው ምህዋር ዓለሙ ላይ እግዚአብሔር አስቀድሞ ለቅዱሳን በኋላም ሳማው እንግዲህ ለሚሰሙ ሁሉ መታነጽ ይሆን ዘንድ፣ መዳን ይሆን ዘንድ ይህን ቃል የጊዜ መልእክት ሰጥቶኛል። ላነበው ነው። ትንቢተ ኤርምያስ ምዕራፍ 1 ቁጥር 4 በጌታ በኢየሱስ ስም አነበዋለሁ። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል። የእግዚአብሔር ቃል የምንለው ብዙ ጊዜ ይሄ የተጻፈውን ቃል ስናነብ ይሄ መጽሐፍ ቅዱስ ሎጎስ ወይም የተጻፈ ቃል ይባላል። ከዚህ ደግሞ ተናውጦ የሚወጣው ሬማ ወይም የእግዚአብሔር ትኩስ ቃል ይባላል። እዚህ ጋ አሁን አንድ ትኩስ ቃል አንድ ብላቴና ኤርምያስ ለተባለ ተሰጠው። መልእክቱን እንስማ ምን እንዳለው። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ በሆድ ሳለህ አወቅኩ፣ ከማኅፀን ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ ይልና አራት ነጥብ ያስቀምጣል። ደግሜ ያነበዋለሁ። እንግዲህ የእግዚአብሔር ቃል ወደዚህ ብላቴና ሲመጣ ብላቴናው ያደረገው ነው የፈለግኩት። አሁን መልእክቱ እግዚአብሔር የሰጠው መልእክት ብላቴናው ያደረገው ስሙት፣ ምን አይነት ሸክም እንደጫነበት። በሆድህ ሳለሁ አውቄሃለሁ። አንድ ከማኅፀን ሳትወጣ ምን ብዬሃለሁ? ማወቅ ብቻ አይደለም ቀድሼሃለሁ። ሲቀድሰው ደግሞ ራእይ ይዞ ነው እግዚአብሔር የተገለጠለት። ምን የሚል ነው? ለአሕዛብ ነቢይ አድርጌሃለሁ። አሕዛብ ነቢይ ያስፈልጋቸዋል። ራሱ ኤርምያስ እንግዲህ ለማን ሕዝብ ነቢይ ነው? ለእስራኤሎች። አሁን ግን ይሄ አልፎ እኔ ታላቅ ነኝ የአሕዛብ ጭምር ነቢይ አድርጌሃለሁ የሚል መልእክት ሰጠው። ታዲያ የምፈልገውላችሁ የጊዜዋን መልእክት በመላው ምህዋር ዓለሙ ላይ አንድ ለቅዱሳን የሚሰጥ ለዚህ ለኤርምያስ የተባለ መልእክት ነበር። እሱም ምንድን ነው? ኤርምያስ ያሳየውን ባህሪ ነው የምፈልገው። ልቀጥል። እኔም ወዮ ጌታ እግዚአብሔር፣ እነሆ ብላቴና ነኝና እናገር ዘንድ አላውቅም አልኩ ይላል። ልድገመው። እኔም ወዮ ጌታ እግዚአብሔር ሆይ እነሆ ብላቴና ነኝና እናገር ዘንድ አላውቅም አልኩ ይላል። በትክክል ብላቴና አይደለም ነው። ይኸውልህ እግዚአብሔር ሲወርድብህ፣ እግዚአብሔር ሊሰራብህ ሲጠቀም ያው መጽሐፍ ቅዱስ ላይ አህያንም ተጠቅሟል። አህያ መናገር አይችልም normal።
የነቢዩን እብደት የበለዓም ለማቋረጥ ለምን ትመታኛለህ የሚል vocal ድምፅ አወጣች። እሱ እብደቱ ስላለቀቀው ገንዘብና ክብሩን ፍለጋ ምመታሽማ ብሎ ንግግር ጀመሩ እንጂ እንዴ አህያ እንዴት ተናገረም አላለም። ስለዚህ እግዚአብሔር መንፈሱን ካሳረፈ በምንም ነገር ላይ ሊሰራ እንደሚችል ይሄ መጽሐፍ ቅዱስ ያስጠነቅቃል። እናንተ የእፉኝት ልጆች ብሎ መጥመቁ ዮሐንስ የማን ልጆች ነን እንዳትሉ የአብርሃም ስራችሁን አሳምሩ፣ ምሳር ተቀምጧል፣ መጥረቢያ። እግዚአብሔር ከፈለገ ለአብርሃም ከነኚህ ድንጋዮች ምኖች ያስነሳል? ልጆች። ስለዚህ እግዚአብሔር የሆነ የሚያመልከኝ ጠፋ ይላል ብለው ሰዎች ቢያስቡ በጣም ተሳስተዋል። እግዚአብሔር ከድንጋይ ማንን የሚያመልኩ? በነገራችን ላይ ድንጋዮችን አሰባስቦ እያፏጨም ከማን በሚሻል መልኩ? ከኛ በሚሻል መልኩ ያደርጋል። አንድ ናይጄሪያዊ አንድ አምስት ሰዎች ከሱ በታች ቀብቶ ነበር እና ይሄ ሰው የቀባቸው ማገልገል ጀመሩ እና አንዱ የመጀመሪያ ይሄ አሁን የሚባለው ድምፅ ከላዩ ላይ ጠፋ እና ሰውየው ፈለገ፣ ለምንድን ነው የተወሰደበት ብሎ ትንሽም ፍንጩን ሰጠ። ትንሽ ትንሽ መታበላው ላይ ሲሆን ተወሰደበት። ቀጥሎ ደግሞ ምን ተፈጠረ? እነሱ ሀገር የሚገኝ አንድ የአመፅ እንደ አሕዛብ የሆነ በዚህ በእስልምናው ዓለም የሚሰራ አክራሪዎች ድንገት ቸርቹ ተገኘና አንዱ አንዱን ነብይ መታው። ሲመታው ከነ ፒጃማው ከነ ምኑ ወጣና አንፈራግጦ መንፈሱን መታው። ሁለተኛ እንግዲህ እንዴት ሊመታው ቻለ? ፍርሃት ገብቶበት ነው ወይስ እንደዚህ እንደ ኤርሚያስ እኔ ምንድን ነኝ? ብላቴና ነኝ፣ በፍጹም ይህን ነገር ልቀበል አልችልም፣ ወዮልኝ አለ። በሌላ ቋንቋ ኤርሚያስ አለማመን እየተናገረ ነው። ምን ማለት ነው? እግዚአብሔር አትችልም ነው። ይሄ መጽሐፍ ቅዱስ ላይ በሙሉ ሙሴም ሲጠራ ይኸው ና ተነስ ፈርዖን ፊት እኔ ማን ነኝ? ሁልጊዜ ሰዎች ሲጠሩ እግዚአብሔርን ከኋላቸው አያስገቡት፣ በራሳቸው ማንነት መናገር ይጀምራል። መጽሐፈ መሳፍንት ላይ ጌዲዮን አንተ ጽኑ ኃያል ሲባል ምን ልክ እነኚህ የእግዚአብሔር እጅ አንተ ላይ ሲመጣ የአንተ ድርሻ ነው። ዛሬ መልእክቴ ይህች ነች ለሁሉም ሰው። ዛሬ ክርስትና ውስጥ የተቸገርነው ነገር የሆነ ከሰራን በኋላ፣ የሆነ ካደረግን በኋላ እግዚአብሔር የሚሰራ ነው የሚመስለን። አንዱ እግዚአብሔር በማንነቱ ይሰራል። ክብር ለጌታ ይሁን። ሁለተኛ ሰዎችን ሰማው እየሰራቸውም የሚሰራበት ሰዓት አለ። አንዳንዱም ዝም ብሎ ከነምናምኑ ይጠቀምበታል። ይሄ በየጊዜው ዝም ብሎ ተራ አነሳስ እንጂ የእግዚአብሔር መንግስት ቋሚ ነው። እስኪ ቋሚነትን ላስቀምጥ። ለምሳሌ እግዚአብሔር በሙሴ መጣና ቋሚ የ50 ዓመት ስራ ሰጣቸውና ሁልጊዜ ነቢይ ይኖራችኋል አላቸው። ሁልጊዜ ካህን አለ፣ የአሮን ቤተሰብ፣ ሌዋውያን ጽዳት ያጸዳሉ። 12ቱ ነገድ ሶስት ሶስት ሆነው አብረው ይሄዳሉ። ሁልጊዜ እንደ አሕዛብ ምናልባት ንጉሥ ብትፈልጉ ብሎ ደግሞ እዛ ማስጠንቅቆ የጻፈዋል። የእግዚአብሔር ስርዓት ምንድን ነው? ቋሚ ነው። በዛ መልኩ ከሕፃንነታቸው የአሮን ቤተሰቦች ለክህንነት ያድጋሉ። ካህናት ሆነው ያድጋሉ። አገልግሎታቸው በ20 ዓመት አይጀምርም። ውትድርና በ20 ዓመት ይጀመራል። ክህንነት ግን በ30 ዓመት ነው የሚጀመረው። ክህንነት ልክ በ50 ዓመት ምን ይላል? ይቆማል። እነኚህ ሁሉ ስርዓቱ እዛ ተጽፈዋል። ክርስትና እድገት እንደሆነ ይታወቃል። እንዳትረሱ ግን በእድገት መካከል ዛሬ አንዲት መልእክት ብቻ ነው። ኤርምያስ እኔ ብላቴና ነኝ እንዳለ፣ ጌዲዮን እኔ ከምናሴ ወገን ነኝ እንዳለ፣ ሁሉም ከሙሴ ጭምር ምክንያት ደርድረዋል። ዛሬ አንተ እንዴት ነው የቆምከው? ለተናገረህ ነገር አምነህ ቆመሃል ወይስ ወገብህ ተፈቶ እንደነኚህ ነቢያት ነን የሚባሉ? የኤርምያስን ነቢይነት ሁልጊዜ እነግራችኋለሁ። ብላቴና ነኝ ያለ ሁል መዓት ነገር አድርጎለታል። Still በእስራኤል መካከል ሲመላለስ ሰውየው አንዳንዴ በር ይዘጋና አላገለግልም ይላል። አንዳንዴ የተቀደድክ ምንድነህ? ጉድጓድ ነህ፣ ስለዚህ ዳግም አላገለግልም ይላል። አንዳንዴ ደግሞ የተሸከማቸውን ሰዎች ይረግማል። ምን እያለ? እንዳትለቃቸው፣ አይነሰባቸውን አጥፋልኝ። ለማን ነው የሚቆመው ታዲያ? ሲጠራው እግዚአብሔር የእስራኤል ነቢይ ብቻ ሳይሆን የምን የአሕዛብ ሁሉ ሲያደርገው ዓላማው እነኝን ሁሉ ሰዎች እንዲሸከም ይላል እኮ። በብቻዬን ተቀመጥኩ፣ ያንተን ሁሉ ቁጣ ምን አደረኩ? ተሸከም። ቁጣን፣ የእግዚአብሔርን ቁጣ ተሸክሞ ሕዝብን ማሻገር ራሱን የቻለ ስጦታ። እንግዲህ ይሄ ነገር ይሰፋል። ርዕሴ ወይም እናንተ እንድትጠይቁ ምን ያህል ከእግዚአብሔር ጋር ጸንታችኋል? ተራራውም ላይ ይሁን ሜዳውም ሸለቆ ይሁን፣ ሸለቆ ብቻ አይደለም፣ ምን ያህል ሰው ይክበብህ ያየሁት፣ ምን ያህል በሰዎች ተከባችኋል? ተፈጥሯዊ ችግርን ካላሸነፍክ፣ ይሄ አሁን ተፈጥሮ የለም አርሶ መኖር ምናምን ይሄ የሚባለውን ከእግዚአብሔር ጸጋ ጋር ሆነ ማሸነፍ ከደረስ ቀጥሎ እንዲህ አይነት ኃላፊነት ሊሰጠ ሰዎች እንዲነሱ ያደርጋል። በእነሱ መሀል ወዮልኝ እኔ ምንድን ነኝ? ብላቴና ነኝ። ቀጥሎ ያለውን እንስማና እንጸልያለን። ጸጋ ይወርዳል። ምን የሚሰጥ? እግዚአብሔር አብሮኝ ነው ብሎ ጽናት የሚሰጥ ቅባት ተጽፏል። በመሀል ስላለ በቃ ነጥቧን ብቻ ነው የምፈልገው። ስሙ ቀጥሎ እግዚአብሔር ያለው ቁጥር 7፣ እግዚአብሔርም እንዲህ አለኝ፣ ወደምሰድህ ሁሉ ዘንድ ትሄዳለህና የማዝህን ሁሉ ትናገራለህ። ብላቴና ነኝ አላበረታታውም። ወደምልክህ እሄዳለሁ ማለት እኔ አብሬያለሁ፣ ትናገራለህ። ምን የለኝም እንዳይል፣ እኔ መናገር አላውቅም እንዳይል መናገር ምን ያደርገዋል? ያስተምረዋል። ማስተማር ብቻ አይደለም፣ እብድ ተነድቶ እንደሚያደርግ እግዚአብሔር እኮ በሰው ላይ ተቀምጦ እንደ እብድ ሳኦል፣ ንጉሥ ሳኦል የተባለ ሰው ትንቢት ይናገር ነበር ይላል። እስኪ ካላችሁ አሜን። አርማቴም የሚባል ቦታ ዳዊትን እገላለሁ ብሎ ወደ ሳሙኤል ነብዩ ወዳለበት ሴት ሳሙኤል ሲቆም እላዩ ላይ 3 ቀን ራቁቱን ሆኖ ይተነበይ ነበር ይላል። ስለዚህ እግዚአብሔር ሊወርስ ጭምር ይችላል። እስኪ እግዚአብሔር ሁሉን ይችላል በሉ። ከቻለ ዛሬ ባጭር ትቆምና ወዮልኝ፣ ምንድን ነኝ? ብላቴና ነኝ። ሶስተኛም ብሏል። ልቀጥል፣ ሌላ ሰው ላክም ይላል አንዳንዱ። እኔ አድንህ ዘንድ ከአንተ ጋር ነኝና ከፊታቸው አትፍራ ይላል እግዚአብሔር። እግዚአብሔርም እጁን ዘርግቶ አፉን ዳሰሰው። እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኖሬአለሁ። ምንም ትምህርት የለውም እኮ ታዲያ ብላቴና የሚሆን እንጂ ሕጉን አያውቅም እንደ ኤርምያስ? ያውቃል፣ እስራኤላዊ ነው። እርግጠኛ ከማህፀን ሲቀድሰው ከልጅነቱ ጀምሮ የእግዚአብሔርን ትእዛዝ እንደጠበቀ ባይጻፍም አለ። እንዳትረሱ፣ ወረበላ ሆኖ ምን አይልም፣ ቋሚ ነብይ ሆኖ ለመቀባት አይሞክር። ልጁ ከልጅነቱ ጀምሮ እግዚአብሔር ብላቴና ይሁን እንጂ ከእግዚአብሔር የተስማማ ሰው እንደሆነ የታወቀ ነው። ለምን በታሪኩ ዘመን መካከል አንዱን ላንሳ። በታሪኩ ይሄ ከህይወቱ መካከል ካጋጠመው ሊያገባ ተነሳ፣ እንዳታገባ በዚህ ዘመን ያሉ ሰዎች በሙሉ ይሞታሉ ሲሉ ማንን ታዘዘ? እግዚአብሔርን ታዘዘ። መሬት ግዛ ሲለው ኧረ አሁን ህዝቡ ይሄዳል እያልክ አይደለም፣ ምልክቱ ናቸው። ከዚህ በኋላ ተመልሳችሁ መጣችሁ መሬት ምን ትላላችሁ? ብሩን አውጥቶ ሰጠ። አዎ ኤርምያስ በጣም ከሚያስቸግሩ ባህሪዎች እዚህ ተጽፈው አንዱ ፈሪ ነው። በጣም ፈሪ፣ እንደ ኃያልና እንደ ጨካኝ ግን አብሮት አለ። የተመሸገ ከተማ አድርጎታል። ያ ሁሉ የእስራኤል ህዝብ ይሄ ሰውዬ ትንቢቱ መሬት ከበደ፣ አንተ ንጉሥ አለ አይደለ አስገደሉ ሲል አገር ለቆ አልሄደም። አንድ ሰው አሜን። እንደ ኃያልና እንደ ጨካኝ ማንን እግዚአብሔር አብሮት እንዲሄድ አምኗል። እንጨርሰውና እንጸልያለን። እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥም ዘንድ፣ ትሰራና ትተክል ዘንድ በአሕዛብና በመንግሥታት ሁሉ ዛሬ አድርጌሃለሁ አለኝ ይላል። የመጨረሻ የምፈልጋት አንዲት ነጥብ ብቻ ነው። ይኸውላችሁ ይሄ ሰው 26 ዓመት በእግዚአብሔር አፍ ሆኖ ትንቢት ስለ ባቢሎን፣ ስለ ፈርዖን፣ ስለ አሕዛብ ሁሉ ስለሚኖርባትም ኢየሩሳሌም ተናግሯል። ቅድም እንዳልኳችሁ በጣም አንዳንድ ድካሞች ፊት ለፊት የተገለጡ በኤርምያስ ሕይወት ነበሩ። ታዲያ የምፈልገው ያ ሁሉ ዝተውበት ድል ሳይነሱት ቀርቶ አንዲት ታሪክ ነው የምፈልገው። የባቢሎን ንጉሥ መጣና በ12ቱ በሮች ላይ የባቢሎን ንጉሶች ዙፋናቸውን ዘርግተው እስራኤልን ሁሉ መግደል ጀመሩ። ናቡከደነጾር ግን ያለው ምንድን ነው?
ስለ እኔ ሲናገር የነበረው ሰውዬ የት አለ? የትኛው ኤርሚያስ የተባለው ነቢይ ፈልጉልኝና አምጡልኝ ተብሎ በክብር ወደ ማን? ወደ ንጉሱ ናቡከደነጾር ተጠራና እንዲህ ያለው፣ አንተ ያው ከሰማይ የተሰጠህን እንዴ ነው ያለው፣ እና ከኔ ጋር ብሎ ምናምን አለ። የቱን ትመርጣለህ? እዚህ ከነዚህ ህዝብ ጋር መቅረት ትፈልጋለህ ወይስ ከኔ ጋር ትሄዳለህ? የጸና ያሸንፋል። አትፍሩ። መልእክቴ አንድ ነው። ትቆሙና ባጭር እግዚአብሔር ሆይ ለተናገርከኝ ነገር ምን በለኝ አጽናኝና መራመድ እንዲሆንልኝ ብላችሁ እዚህ የምታውን ቅዱሳን ሁሉ አጭር ምን ስለማይመሰላችሁ ይህንን ስቀበል የሰው ሰልፊት ዓለማችን ላይ ይኸው ግርግር፣ እርስ በርስ ጦርነት አንዱ በአንዱ ላይ ከፍቶ በከበደበት መካከል እግዚአብሔር ለኤርምያስ እንዳለው ለእኛም ብሎናል። ለእኛ ያለን በጣም ግልጽ ዘመን ነው። በዚህ በአስጨናቂ ዘመን መካከል ንቅናቄ እፈጥራለሁ። ዓለም ሰይጣን የራሳቸውን ንቅናቄ እያደረጉ ጦርነት መልክ አለ፣ የሃይማኖት መልክ አላቸው፣ ይሄ ባህል ዛር ምናምን አለ። በሞ ይህን ቴክኖሎጂያቸውን ይዘው በሚጎርሩበት መካከል እግዚአብሔር ደግሞ ከሰማይ መንፈሱን ልኳል። ታላቅ ምን ሊሰራ መንፈሳዊ ይህን ለማድረግ ምን እንድል ይፈልጋል? እንድንጸና ኃይል ሲሄዳል። ንቅናቄ ዓለማችን ላይ፣ ምድራችን ላይ፣ እቤታችን ላይ ወይም እኛነታችን ላይ ወርዷል። የሚፈለገው አሁን ምን የሚል ሰው አይደለም፣ ብላቴና ነኝ እኔ ምን አልችልም፣ መናገር አልችልም፣ ሌላም ቦታ አለ ሌላ ሰው ጠራ፣ እኔ አልችልም። እግዚአብሔርን እንደ መስደብ ነው የሚቆጠረው። መታዘዝ ከመስዋዕት ማድመጥ። ስለዚህ እንዲህ ሲባል ሰምታችሁ አታውቁም? ኢትዮጵያ ውስጥ አንዳንድ ጊዜ አንዳንድ ሰው እንደ እባብ ልሶ መልሶ፣ ወገኖች፣ በዚህኛው ዘመን በ2017 የሚመቱ ሰዎች አፈር ልሰው ምን አይሉ እንዴት ተናግሮኛል ዛሬ ሌሊት አፈር ልሰው ይነሳሉ የተባለ ነገር ላይ እግዚአብሔር ዳግም አፈር ልሰው እንዳይነሱ እኔ ቆሜያለሁ ይላል። አሁን ይሄን ለማስፈጸም ግን እኔና እናንተ ረግጠን ጸንተን እንቆም። አጭር ጸሎት እንጸልይ፣ ቆመን እንጸልያለን። እናንተም አብራችሁን እዚህ ያላችሁ በአጭር መጸለይ ትችላላችሁ። መሸሸጊያ ዋሻ፣ መሸሸጊያ ዋሻ፣ መከታ ጋሻችን፣ መከታ ጋሻችን፣ ጦራችን አንተውነ፣ ጦራችን አንተውነ፣ ጠላትን መውጊያችን፣ ጠላትን መውጊያችን፣ አንተም ተዋጊ ነህ፣ ስመ እግዚአብሔር ነው፣ እንኮራብሃለን፣ ደስታ ኃይላችን። አንተም ተዋጊ ነህ፣ ስመ እግዚአብሔር ነው፣ እንኮራብሃለን፣ ደስታ ኃይላችን። እጆቻችን ጥቂት ደቂቃ ጸጥ ልል ነው። መሸሸጊያ ውሻ የሆነ ኤርምያስን ያገዘ ጌታ ዛሬም ድምፅ ይናገራል። ብላቴና ነኝ አትበሉ፣ እኔ ከእናንተ ጋር ነኝ ይላል። ከማኅፀን ጠርቼ ቀድሻችኋለሁ ይላል። የዘመኑ ንቅናቄ ይፈጠር ዘንድ በዘመኑ ደግሞ ቤቴ ይሰራና ዓለም ትገለበጥና ወደ እኔ ትመጣ ዘንድ እንዲህ ይላል እግዚአብሔር፣ ድምፄ በእናንተ ላይ ነው ይላል።
አሜን።
ሲጽናት ለመኑ በኢየሱስ ስም በሰው ሰልፍ ምክንያት አብሶ በሚቃወሙ የጴንጤ ሟርተኞች እግዚአብሔር ጽናት ያጣ ሰው በሙሉ ላይ እጅህን አርግ፣ እለምንሃለሁ፣ እጅህን አርግ በኢየሱስ ስም። የቅዱሳን ሟርትን የሚቋቋም ጉልበት ለሕዝብ ጨምር፣ እለምንሃለሁ። እዚህም አላችሁ አለመመቻቸት፣ የእግዚአብሔር ስራ ውስጥ እንዳትገቡ በጣም አለመመቻቸት ያላችሁ አላችሁ። እዚህ ቲክቶክ ውስጥ እናንተም እዚህም አትጠፉም። እዚህማ ቆርጣችሁ ይዛችኋል። ስለዚህ ዛሬ ኤርምያስን ያበረታ መንፈስ በእናንተ ላይ ይወድቃል።
አሜን።
የሄደ ነው። ድል በድል እንሄዳለን በአምላካችን ክብር እየዘለልን ከኃይል ወደ ኃይል እየዘለልን ኢየሱስ ከብሮ እናየዋለን። ድል በድል እንሄዳለን በአምላካችን ቅጥር እየዘለልን ከኃይል ወደ ኃይል እየዘለልን ኢየሱስ ነግሶ እናየዋለን። አሜን። በእምነት ልጸልይ ነው። አሁንም እንዲህ አያለው። አሁንም በጸሎት የሚቃወሙ ሰዎች አያለው። ችግሩ እኮ ሰልፉ ውጭ ቢሆንም ውስጥም ስላለ በኢየሱስ ስም ከጽናት የሚያስወጣ ነገር ይፈርሳል።
አሜን።
አልችልም የሚባል ነገር ይወድቃል።
አሜን።
ብላቴና ነኝ የሚል ነገር ይወድቃል።
አሜን።
ሌላ ሰው ላክ የሚል ነገር ይወድቃል።
አሜን።
እናንተ ሰዎች ሞት ዓለማችን ላይ በነገሰበት መሃል ነው የምንገኘው። የዘላለም አምላካችን አባታችን እግዚአብሔር ሆይ፣ በኤርምያስ ላይ ቃል እንደተሰጠ ይተክልና ይነቅል ዘንድ እንደሚል ከማህፀን የጠራህንን ቀድሰ ደግሞ ለዚህ ዘመን ያዘጋጀህን ላይ ቃልህ ስላለብን ተመስገን።
አሜን።
ብላቴና ነኝ አትበል ብለህ እንዳልክ በኢየሱስ ስምና ስልጣን ይሄ ምክንያት በሙሉ ይነሳ።
አሜን።
ከዛም ልቦናችን ላይ እሳት ይሙላ።
አሜን።
አንደበታችንን እንደቀደሰው የኤርምያስንና እንደሞላኸው ሙላ።
አሜን።
እጆቻችን እሳት ይሞሉ።
አሜን።
ከራስ ፀጉር እስከ እግር ጥፍሮቻችን ዳግም የተወለደው አዲስ ፍጥረትነታችን በክርስቶስ ሞት ውስጥ በክርስቶስ ትንሣኤና ሄዶ በቀኝ በየትውልዱ ተሸጋግሮ ዛሬ በተባለ ቀን በኢየሱስ መቅበዝበዝ ከላያችን ይነሳል።
አሜን።
የሚቅበዘበዙ ሰዎች ያለው አሁንም ያላረፉ ሰዎች የእረፍት ጸጋ የሰንበት እረፍት ውስጥ በኢየሱስ ስም ክተት።
አሜን።
የእረፍት ሰንበት ውስጥ ስከት ይህ የቀባህበት ፍጹም ቅባት ኪዳን ይሞላ ዘንድ ዛሬም ኤርምያስን እንዳበረታ ብርታት ገብቶብናልና ተመስገን።
አሜን።
በሮች ተከፍተዋልና ተመስገን።
አሜን።
ስራህን ለመፈጸም የሚያበቃ ማንነት ከፀሐይ መውጫ እስከ መግቢያ ይሄ ድምፅ አዎ መጽሐፍቱ ወደ ዓለም ሁሉ ሂዱ እንደሚል እኛ ደግሞ ዓለምን ሁሉ የሚማርክ መለኮታዊ እጅ ስላለ ተመስገን።
አሜን።
ዓለም ወደ እኛ ለመዳን ትመጣለች። ተመስገን።
አሜን።
ያን ለመፈጸም እምነት ይፈልጋል። በኢየሱስ ስም ውጥረት ሁሉ ይነሳ።
አሜን።
ሁለተኛ ድምፃቸው እስከ ምድር ዳርቻ ወጣ እንደሚል መናገር ድምፅም የለም። ዛሬ እጃችንን ስንጨበጥ በኢየሱስ ስም ቅባት እስር ቤት ይግባ።
አሜን።
በኢየሱስ ስም በየሆስፒታሉ ይግባ።
አሜን።
በኢየሱስ በየቦታው ጦርነት በል የትም ስፍራ እሳት ቡልቅ ቡልቅ ብሎ ይፈንዳ።
አሜን።
ሰዎችን ለመዳን፣ አሕዛቦች ለመዳን፣ ቅዱሳን በሙሉ ለመጠንከር፣ የወሰኑ በሙሉ አሸንፈው ለመውጣት፣ ይህንን ክፉ ዘመን ለማሸነፍ በኢየሱስ ስምና ስልጣን ይህ ጽናት በፍጥረት ላይ በሙሉ የጸና ይሁን።
አሜን።
ጨብጠን እንያዝ። ያዙት። እንዲህ ያለው እንዲህ ያለ የመጀመሪያማ ይኸውላችሁ አየሩ ላይ ያለ ውጥረት ሲበተን አየሁ።
አሜን።
ቀጥሎ ምን ያለው እግሮች እንዳይራመዱ የተተበተበ ትብታብ ሲወድቅ አየሁ።
አሜን።
ተብታቢዎቹ ሰው ናቸው፣ አዋኪዎቹም ሰው ናቸው። ያ ማለት ልክ ስጨብጥ ሳይወድ በግድ በየስፍራው ኤርምያስን የተጋፋ በሙሉ እንደተሸነፈ ታያላችሁ። የሚጋፋ ሁሉ ይሸነፋል።
አሜን።
አሕዛብ የለም፣ ቅዱሳን የለም፣ ተፈጥሮ የለም፣ መልአክ የለም፣ ግዛት የለም፣ ልዩ ፍጥረት የለም። ሁሉም ይንቀጠቀጥ ዘንድ አምላካችን በላያቸው ላይ አልፏል።
አሜን።
ለስራ እንዘጋጅ። ልብ ላይ እየፈሰሰ ነው። አሜን። ዝም ብሎ flow ያርግ። መዝሙር መዝሙር እያለ ነው። እኔ በሙላችሁ ወደዚህ ወደ መዝሙር አለም መግባቱን ብዙም አልፈልገውም። ዝም ብሎ ይለቀቅ። ተመስገን። እንዲህ አየው። ይህ ዝም ብሎ እሺ። ታሪካችሁን ሊጨመድዱ እጃቸውን የሰነዘሩ ተመቱ ይለኛል።
አሜን።
አንዳንዶቻችሁ ላይ ዛቻቸው እስከ ሞት ነው። እንዲህ ይለኛል እግዚአብሔር፣ የሞት ስራቸው ፈረሰ ይለኛል።
አሜን።
እዚህም የምትሰሙኝ አደራ፣ አንዳንዶቻችሁ ቆርጣችሁ የቆመው ዛቻቸው በእናንተ ላይ አይጸናም።
አሜን።
ተባረክ። እንግዲህ መዝሙሩን እጥፍ ላረገው ነው። ከሶስቱ መዝሙሮች አንዱን ባጭር እሺ፣ በእምነት ዘምሩት። ይሄ ኤርምያስ አምላክ ከእኛ ጋር ነው።
አሜን።
ከትናንቱ ዛሬ ሕይወት ያምሮበታል፣ መርዶ ለዲያብሎስ ማለዳ ደርሶታል። እግዚአብሔር አትሞት አካላቴን ሁሉ አጥንቴም ደም ስሬም ለሱ ይሰግዳሉ። ሕይወት ያምሮበታል፣ ሕይወት ያምሮበታል፣ ሕይወት ያምሮበታል፣ የሁሉም ያምራል። ሕይወት ያምሮበታል። ህልም አሳይቶኛል በቤቴ ከሊቀ መላኩ ስታገል ስሜ ተለውጧል። ጠላት ማን ነው ይበል ከእናቴ ማህፀን ሲመርጠኝ በዘላለም ፍቅሩ ወደደኝ። ማን ነው ከግዛቱ የሚነቀንቀኝ? ፍጥረት ሁሉ ፓምፓምፓምፓም ደንቆት ይዋል ፓምፓምፓምፓም ታላቅ ርዕስ በስሜ እግዚአብሔር ለይቷል። የደረቁ ዳንዳንዳንዳን አጥንቶቼ ፓምፓምፓምፓም ክብር ለሱ ዛሬማ ለምልሞ አይቼ ከትናንቱ ዛሬ ሕይወት ያምሮበታል። መርዶ ለዲያብሎስ ማለዳ ደርሶታል። እግዚአብሔር አትሞት አካላቴን ሁሉ አጥንቴም ደም ስሬም ለሱ ይሰግዳሉ። ሕይወት ያምሮበታል፣ ሕይወት ያምሮበታል፣ ሕይወት ያምሮበታል። ቀንዶች ነው ማየው እናንተ። ሕይወት ያምሮበታል። እግዚአብሔር ሆይ ምድራችን ላይ እች ከተማ ላይ ቀንዶችህ ወጥተዋልና ተመስገን።
አሜን።
ቀንዶችን የሚያሸንፍ ስለሌለ ተመስገን።
አሜን።
ልቤ በእግዚአብሔር ጸና እንዳለች ዛሬም የሚያፍረከርክ ጠፍቶ ያና አምላክ ልባችንን አጽንቷል። ተመስገን።
አሜን።
አዎ አዎ፣ ቀንዴ ከፍ ከፍ ብሏል እንዳለች ቀንዳችን ከፍ ከፍ ብሏል። አፋችን በጠላቶቻችን ላይ ተከፍቷል።
አሜን።
ዛሬም ማዳንህን ተቀብለናል።
አሜን።
አሁንም ፕሮግራማችንን ተረከብ።
አሜን።
ይህ በመላው ዓለም ለፍጥረት ሁሉ እንዲጸኑ የቅዱሳን መጽናት ደግሞ ለአሕዛብ መዳን ምስጢር ይሆናልና አብረህን ስላለ ተመስገን።
አሜን።
ቀሪ ፕሮግራሙን ተረከብ።
አሜን።
በኢየሱስ ተባረኩ። ሁለተኛ ነገሥት ምዕራፍ 11 ላይ እንሄዳለን። ክርስትና ወይስ አመፃ በሚል እግዚአብሔር ዛሬ አንድ ስራ እንድንሰራ ይፈልጋል። አንተ እንደ ኤርሚያስ ከሆንክ ለዚህ ስራ ታጭተሃል፣ ካልሆንክ ደግሞ ያው እሺ ከአመፀኞቹ ሰፈር ነህ። ሁለተኛ ነገሥት ምዕራፍ 11 አንድ ታሪክ አለ፣ አስገራሚ ታሪክ። ታዲያ ወደ አዲስ ኪዳንና ዛሬ ወዳለንበት ዘመንና ትውልድ ውስጥ እንከተዋለን። አንድ አካዝያስ የሚባል ድንገት እግዚአብሔር በቀል በሚያደርግበት በአክዓብ ቤት ውስጥ የአክዓብን ቤተሰብ ሊጠይቅ ሄደ። የአክዓብን ልጅ ሊጠይቅ ድንገት ደግሞ ኢዩ የተባለ በማን የተቀባ? በኤልሳ የተቀባ የማንን ዘር በሙሉ ሊጠርግ፣ የኤልዛቤልና የአክዓብን ዘር ሊጠርግ ጦርነት ወይም ሰይፍ ይዞ በወጣበት ይሄ አካዝያስ የተባለ ሰው የእስራኤልን ንጉሥ ሊጠይቅ በሄደበት ተገደለ። ይሄ የይሁዳ ንጉሥ ነው። ብዙ ምሬት የሚያውቅ ሰው አይደለም። ይሄ ጥፋት ሲመጣ ምንም አላየም። ስላላየ እዛ ተገደለና ሞተ። ዛሬ ታሪካችን ጎቶልያ ስለምትባል ሴት ነው። አሁንም ማወራላችሁ አካዝያስ የተባለ ምን ነበረችው? እናት ነበረችው። አካዝያስ ራሱ ልጆች አሉት። ታዲያ በዘመኑ መንፈስ ውስጥ መምጣት አይቀርም። እስቲ አሜን። ምንፈልገው የአሁኑን ዘመን እንጂ እዚህ ላይ ታሪክ ስናነብ እዚህ እኛ ቴዎሎጂ አስተማሪ አይደለንም። ቴዎሎጂ መማር ችግር የለውም፣ ግን የሚሰራ ስራ ዛሬ አለ። ስለዚህ ይሄ ሰው እንደሞተ እናቱ ስታይ በቃ ስልጣኑን ቋመጠች። ምን በውስጧ መጣ? አመፃ። ታሪክ ወደዛ የሚወስደኝ ወደዚህ። ታዲያ የምፈልገው እሷን አይደለም። እስቲ አሜን። ክርስትና ወይስ አመፃ በሚል ክርስትናችን ዛሬ የት ነው ያለው? ክርስትና ከየት እንደተጀመረ አሁን ያለበት የአብያተ ክርስቲያናት ህብረት council፣ ከዛ በየቅርንጫፉ አብያተ ክርስቲያናት ህብረቶች ወይም local፣ ከዛ ቤተ ክርስቲያን በሚል ስም ብዙ ነገር ዓለማችን ላይ አገራችን ብቻ አይደለም። ይህ ነገር በአፍሪካም ብቻ አይደለም፣ በዓለማችንም ጭምር ከፍተኛ የቢዝነስ ቦታ ሆኗል። ማን? ቤተ ክርስቲያን።
የጨለማው ሰፈር ቢሆን ምንም አይደንቀንም። ጨለማውና ብርሃኑ በደንብ መለየት አለ። ለምሳሌ ክርስትና ሲባል፣ ክርስቲያንነት ሲባል በደንብ መጀመሪያ መለየት ይፈልጋል። ዝም ብሎ በጭፍን ክርስቲያን በሚል ስም ሁሉም ሃይማኖት ክርስቲያን ነው። Almost Hinduism ከእስልምናው ሌላ፣ ካቶሊክም፣ ኦርቶዶክስም፣ ፕሮቴስታንትም ይቀጥላል። ሌሎች ብዙ Mormonians ምናምን እየተባሉ የሚጠሩ፣ Jehovah Witness እየተባለ ሁሉም በምን ስም ነው የሚጠሩት? ክርስትና ግን ትክክለኛው የቱ ነው ብሎ ክርስትናን ማወቅ ከዛ ከክርስትናና ከምን ጋር የተገናኘ አመፃ የተገናኘ ነገር ነው የምፈልገው። ስለዚህ ክርስትናን በቅጡ ላላወቀ ስለ አመፃ ማስተማር አያስፈልግም። ለምኑ እቺ ጎቶልያስ የተባለች ሴት ለዛሬ ቀን ጥሩ ምሳሌያችን ትሆናለች። እቺ ሴት ልጇ እንደሞተች ባየች ጊዜ ሆ ብላ ተነስታ የንጉሱን ዘር በሙሉ ገደለች። እንግዲህ እሷ ከሱ ከአካዝያስ በፊት የነበረ ሰው አገብታ ማንን የወለደች ነች? ስለዚህ እሷ ግንድ የላትም። ከምኖቹ ከዘራቸው ግን ሚስት ሆና ገብታ ነው። ስለዚህ በውስጧ ምን ተፈጠረ? አመፃ፣ ክርስትና ወይስ አመፃ? ከዛ በኋላ እመጣበታለሁ። ምክንያቱም ጎቶልያስ የተባለች ሴት መጽሐፍ ቅዱስ እንደሚል የራሷን የልጅ ልጆች ጭምር ፈልጋ አረደች። ሀገራችን ብዙ ውርድ እንዳለ እየሰማችሁ ነው። ዓለማችን ዛሬ በጣም እየከፋባት በሃይማኖት ብቻ አይደለም አጥፍቶ ጠፊዎች፣ ግድያዎች የጠነከሩት። ይህ በብሔር፣ በቋንቋ፣ በሕዝብ እቺ የዘር ማንዘር መናፍስቷ አውሬው ላይ ተቀምጣ እጅግ ክፉ ነገሮች በዘር፣ በቋንቋ፣ በሕዝብ እየተደረጋል። ከዛ ወረድ ስትል ደግሞ ሰዎች አሁን እንደዚች ጎቶልያስ ስልጣን ሲባል ነፍሳቸውን ሸጠዋል። ሰው ዓለምን ሁሉ አግኝቶ ምኑን ቢያጣ ምን ይጠቅመው? ሰዎች ነፍሳቸውን እንደምናምን ቆርጠው ስልጣን ፍለጋ፣ ገንዘብ ፍለጋ፣ ዝና ፍለጋ፣ ክብር ይቀጥላል። ዓለም ብዙ ነገር አላት። ሴት ፍለጋ እንዲህም ላስቀምጠው ሁሉንም መጥቀስ ይቻላል። የሰው ልጅ በቃ ነፍሱን አቃሎ ያለበት ዘመን ውስጥ ነው። ሰው ራሱን አቃሎ ዓለምን አግኝቼ ሲኦል ካለ እዛው በቃ ልግባ ብሎ የሰው ልብ ወደ መጨረሻው ዘመን ምን ያለበት ዘመን ነው? የጠነከረበት አስጨናቂ ዘመን የሚባለው ወርዶ አለ። አሕዛብን ጨለማ ምድርን ድቅድቅ ጨለማ የሚለው ውስጥ ነው ያለ ነው። እኛ በሰማይ ስፍራ እንዳለን እናውቃለን። በመለኮት አሰራር እዚህም ስላለን ነው እዚህ የምናወራው እንጂ የእኛ ልብ እዛ በሰማይ ስፍራ በአብ ቀኝ በክርስቶስ ያለ ልብ አለን ነው የሚለው ጳውሎስ። ታዲያ የክርስቶስን ልብ ደግሞ ችግሩ ምንድን ነው? በመጀመሪያው 3 ዓመት ተኩል አገልግሎት ነው ሰዎች የሚያውቁት። ይህን የተወደደ ዓመት ሲያውጅና ለይሁዳ አስቆሮጦስ ፍርድ ያደርግ ዘንድ አጠቅሶ ከሰጠ ወዲህ ያ የምንሰብከው ኢየሱስ የጋለ ነሐስ እግሮች እንዳሉት፣ ነበልባል ዓይኖች እንዳሉት፣ ምን ይወጣል ካፉ? ስለታም እንደዚህ አይነቱን ጌታ አያውቁትም። ሰዎች የሚያውቁት በዛች በ3 ዓመት ተኩል ጥሩ መዝሙር ዘማሪዎች አሉ። እኔ መች ይቀበልና እንዲህ አይነት ምን የሚሉ ኢየሱስ ጋር ድንገት ስታመነዝር አንዱን አመጧት። ምን አለች? ምን ትላለህ አንተ? ከእናንተ መሀል ምን የማይሰራ እኔም አልፈርድብሽም ሂጂ። ስለዚህ ኢየሱስ አይፈርድም ለዘላለም ብለው ይችን ይሰብካሉ። እኛ ደግሞ መጽሐፍ ቅዱስ ላይ ኢየሱስ እንደሚፈርድ ዮሐንስ ራእይም ላይ ተጽፏል። ሰባቱ ማህተም የምን መጽሐፍ ነው? የፍርድ መጽሐፍ። ስለዚህ አንድ ቆንጣራ ጥቅስ እየወሰድክ ልታታልለን አትችልም። ሌላም ሌላም ኢየሱስ በ3 ዓመት ተኩል ያህል ያችን የግሪክ ሴት አለፋት። በመጨረሻ ግን እምነትሽ ታላቅ ነው። ከዛ context ተነስት ትክክለኛዋን ከዛ እደግ። ዛሬ 21ኛው ምዕተ ዓመት ላይ አይደለም። እንደው ኢየሱስ የ3 ዓመት ተኩል አገልግሎት ላይ ኢየሱስ በቃ ዝም ብሎ ደካማ ሆኖ ሞኝ ሆኖ ስለዚህ ሁልጊዜ እንዲህ ነው አትንገረን። ሞቶ በተነሳ ጊዜ በማን ቀኝ? በአብ ቀኝ ሁሉ ከእግሩ በታች የተገዛለትን ጌታ ነው የምናመልከው። አሁን ሐዋርያቶቹ እሱን ኮፒ አድርገው ነው እንዲህ ችግር የፈጠሩብን። ምርኳቸውን እንዲካፈሉ በሉ ወደ ዓለም ሁሉ ሂዱ፣ ለፍጥረት ወንጌል ስበኩ፣ በአብ እያስተም ደቀ መዝሙር ማንም እንዳይቋቋም እኔ ከማን ጋር ነኝ ብሏቸው ነበር። ግን እንዴት ብሎ የሉም። ያው የሚያውቁት ያዩትን ኮፒ ማድረግ ነው። ኢየሱስ ደግሞ ከሞት ከተነሳ በኋላ የምታሳደደኝ እኔ በክብር ዛሬም አለ። ታዲያ ትልቁ ችግር ኢየሱስ የኖረባት ያቺ የመስቀል ሕይወት፣ ለእኛ የከፈለበት መገረፍ፣ እነኚህ ነገሮች በእኛ ሕይወት ላይ እንዴት ነው መሆን ያለበት? መጣው ክርስትናውን ትክክል ማወቅ ይኖርብናል። ታዲያ ወደዛ ውስጥ ማልገባው ወደ መልእክቴ ብቻ ነው የምሄደው። እኔ ዛሬ የምፈልጋት ጎቶልያስ ወይም የምን ህይወት? የአመፃ ህይወት። ለምን በእኛ ዘመን ይህን ጸጋ ልናንቀሳቅስ ነው። ምኖችን ለመቅጣት? ጎቶልያሶች። ይሄ ዛሬ ቀኑ ነው። ክርስትና ወይስ አመፃ በሚል ክርስትናን በትክክል የያዙ ሲባረኩ፣ አመፃን የያዙ ግን በክርስትና ስም ያሉ እንደ ጎቶልያስ አይነቱ ለማንም አይራሩ። ጎቶልያስ ያችን መቀመጫ ለማግኘት የልጆቿን ልጆች ሁሉ ስታርድ ድንገት 1 ዓመት የሆነ ሕፃን ልጅ ወይም ገና ተወልዶ የነበረ በማን ቤት የነበረ በአካዝያስ አንድ ሰራተኛ ደብቃ አሹልካ ወጣችው። ሌሎቹም በሙሉ ዓይኗ እያየ አሳረደች። እቺ ሴት መጽሐፍ ቅዱስ ላይ እንደሚል ልጁ 7 ዓመት እስኪሆን 6 ዓመት በአመፃ ማንን ገዝታለች? የይሁዳን ምድር ሁሉ ገዝታለች። ማንን ገላ? አንዳንዴ ሰዎች በዛ ዘመን እንዲህ ከሆነ በዚህ ዘመን አንተ ነህ የዋሁ፣ በዚህ ዘመን የሚሰራው ጨለማ፣ በዚህ ዘመን የሚሰሩ ዛሮች፣ በዚህ ዘመን ስልጣን፣ ገንዘብ የራባቸው ሰዎች ከማን ይብሳሉ? ከጎቶልያስ ይብሳሉ። ግን ይህ ቅዱሳን ልብ ለዚህ የተዘጋጀ አይደለም። የተልፈሰፈሰ ልብ የያዘ ትውልድ እንዲህ አይነቱን አመፀኛ አሕዛባዊ መንግስታት፣ አመፀኛ ክርስቲያናዊ ካሉም መንግስታቶች ለመገልበጥ ጸጋ ተሞልቶ በስሎ ምን ሆኖ የእግዚአብሔርን ሐሳብ የሚፈጽም ለዘመኑ መልክ ያለው ክርስቲያን የለም። በዚህ ምክንያት እነማን ይዝናናሉ? እነ ጎቶልያስ ይዝናናሉ። እዚህ ዮዳሄ የሚባል ካህን ተገኘ። ምንድን ነው የሆነው? ሕፃኑን ልጅ የወሰደችውን ሰራት አይዞሽ ብሎ እሱ ቤት ወስዶ ወይም አድርጎ ተደብቆ ለ6 ዓመት ይሄ ሕፃን ልጅ እንዲያድግ ተደረገ። 6 ዓመት ላይ እንግዲህ የማን አመፃ? የጎቶልያስ አመፃ በቃ። አዲስ ኪዳን ላይ እናምጣው። ነግሬያቸው ተራ እሺ፣ ፊልም ሰሪ አይደለሁም እኔ። በየቦታ ፊልም ይሰራል ዝም ብሎ። እኛ ፊልም በሕፃን በአምስት ስምንተኛ ክፍል ሆኜ ነው እኔ ቁጭ ብለን አወራላቸዋለሁ። ምን አይነት ጨዋታ! አንድ ንጉሥ ነበረ፣ ቆንጆ ሴት ነው የሚል ልጅ ነበረችው። ከዛ ሰይጣን ወሰደበት እና እሷን ያመጣ ያገባታል ብዬ 5 8 ሳምንት አንዳንዴ 3 ወር በሙሉ እንትን እላቸዋለሁ። ምሳሌ መጽሐፍ ማንበብ ማለት ነው። ብዙዎቻችን መጽሐፍ በቀደመው ዘመን ማንበባችሁ ይጠቅማል። አሁን ስለ አዶልፍ ሂትለር፣ አዶልፍ ሂትለር ምን ያህል ተራ ሰው እንደነበረ፣ ዙሪያውን በኋላ አብረውት complex ያላቸው ሰዎች በመሆናቸው ስለሚሞተው ሰው ግድ የላቸው። ስለ ጀርመኖች መሞት ምን አይላቸው፣ ዝናቸውን ክብራቸውንና በዛ ዝና ግን ያው ጨለማ ከኋላቸው በዘመኑ ያለ ኃጢአት እንዲነግስ ያደረገውና 50 ሚሊዮን ሕዝብ እንዲያልቅ አደረገ። አመፀኛን ምን የሚል ክርስቲያን በመጥፋቱ የሚቀጣ። እዚህ ዛሬ የምናነበው ክፍል ላይ አንድ ጥሩ ካህን ተገኘ። ያን ልጅ በሰባተኛው ዓመት ቤተ መቅደሱ ወይም በጊዜው የይሁዳ ንጉሥ የሚቀመጥበት በኋላ ሰራዊት አረገ፣ ከፊት አረገ፣ ጋሻ ጃግሬዎች አድርጎ ከቤተ መቅደሱ ጋሻዎች የለም የነበሩትን የክብር ጋሻዎች አድርጎ በሰባተኛው ዓመቱ አነገሰው። ጎቶልያስ የገደለቻቸው ሁሉ አልቆ ማን ቀረ ማለት ነው? ያ ልጅ በመኖሩ እሷ ምን ሆነች? ለመገደል በር ተከፈተ። ታዲያ የእሷን ነው የምንፈልገው ዛሬ። አሁን ላይ ላይ ያለው የቅናት ቅባት፣ ላይ ላይ ያለው የበቀል ቅባት፣ የመዓት ቅባት፣ እላያችን ላይ ያለው አመፃ በቤቱ የሚሰራ ከዛም አልፎ የሚፈርድ ጠፍቶ ስለ ሰዎች ሁሉ ጸጥና ዝግ ብለን እንድንኖር ይጸለይ ሲል ኤርሚያስ የተባለ ሰው ግን ትንቢት በመናገር የእግዚአብሔርን ፍርድ በማን ላይ ጭምር እኛ ላይ የት ሄደ? ኢየሱስ ሞተ ይላል። በሦስተኛው ቀን ተነሳ ይላል። የሰይጣንን ማዕረግ በአደባባይ ገፈፈ ይላል። ሁሉ መላእክት ሳይቀር ከእግሩ በላይ ምን አሉ? ተገዙለት። የዘላለም አባትና አምላክ ሆኖ በማን ቀኝ? በአብ ቀኝ ሲቀመጥ የእሱ የሆኑትን ደቀ መዛሙርቶች መንፈስ ቅዱስ ሞልቷቸው ወደ ዓለም ሁሉ ሂዱ ብሎ የአጋንንትን መንግስት እንዲያፈርሱ የአመፀኛ መንግስታትን ኢየሱስ ራሱ የባቢሎን ንጉሥ ህልም አየ ይላል። ትንሽ ድንጋይ መታ አሸዋና ምኑን ብረት የተቀላቀለውን እንደመታችው ኢየሱስ ከሙታን ሲነሳ የሮማን መንግስት ክብር ምን አረገ? አዋረደ። ተገጥሞ የነበረው ድንጋይ በምን ተመቶ ነበር? በውን ጭምር ድንጋዩን መልአክ እንዲያንከባልል አዞ ድንጋዩ ላይ መልአክ ቆሞ ታየ። የሮማ ወታደሮች ምን ሆነው ቀሩ? የጨው አምድ። ያው ጨው ሆነው ቀሩ ማለት አይደለም፣ እንደደነገጠ ሆኖ ከዛ በኋላ እንደምንም ከነቁ ካወቁ በኋላ ገንዘብ ተሰጥቷቸው ኢየሱስ ምን አላለም? አልተነሳም የሚል ሐሰተኛ ወሬ ተነሳ። ላያቸው ላይ ምን አይነት ቅባት አለው? ምን ሊሰራባቸው? እናንተም እዚህ መጣው ምን ሊሰራብን ነው የእግዚአብሔር ቅባት ያለው? እነ ጎቶልያስ፣ ጎቶልያስ በቤቱ፣ ጎቶልያስ በውጭ። ለምን በጎቶልያስ ታሪክ ላይ ልክ በሰባተኛው ዓመት አሁን ምላችሁ ተደርጎ ሳለ ጩኸት ሰማች። ቃሉን ላንብብ። ዛሬ የምፈልገው ሁለተኛ ነገሥት 11 ቁጥር 13፣ ከዛ ወደ ቤተክርስቲያን ቋንቋ እገባለሁ። ቁጥር 13፣ ጎቶልያስም የሰራዊቱንና የሕዝቡን ድምፅ በሰማች ጊዜ ወደ ሕዝቡ ወደ እግዚአብሔር ቤት መጣች። 6 ዓመት በስርዓት ሰልጥና ነበር። የምትገድለውን እየገደለች የገዛ ቤቶቿ ገድላ፣ አሁን ግን ከዓይኗ ተሰውሯል። እስቲ አሜን። ዮዳሄ የተባለ ካህን ይህን ልጅ 6 ዓመት በሰራተኛው አስቀምጦ አምጥቶ ዙፋን ላይ ጦር ዕቃቸውን እስከዛ ድረስ ከዓይኗ ተሰውሯል። አመፀኛዋ ምን እንድትሆን እንድትወድቅ ተወስኗል። ታዲያ ቀስ ብዬ ወደ ክርስትና መምጣት አይቀርም። ክርስትናና አመፃ በሚል ነው የማገለግለው። ታዲያ ሳገለግል እንዳትረሱ፣ እንደዚች አመፀኛ ሴት የተሰወረባቸውን የሚቀጣ ክብር መውጣቱ አይቀርም። ላንብብና ወደ አዲስ ኪዳኑ እገባለሁ። እነሆም ንጉሥ እንደተለመደው በአምዱ አጠገብ ቆሞ ከንጉሡ አለቆችና መለከተኞች ቆመው አየች። የሀገር ሕዝብ ሁሉ ደስ ብሏቸው ቀንደ መለከት ምን ይሉ ነበር? ይነፉ ነበር። መፈልገው ትክክል ይሄ ልጅ ቦታውን መያዝ የለበትም። በአጋጣሚ ይሄ ልጅ በሕጉ መሰረት ይሄ የለም በግንድ በመጣ ከይሁዳ ነገድ ስለሆነ ይሄ ሕፃን ልጅ ነው መንገስ። እሷ ከይሁዳ ነገድ ጋር መታ የተለጠፈች እንጂ ምን አይደለችም፣ ንጉሥ የመሆን መብት ታዲያ ተቀበለች ወይ? ኦ ሲሎ ወይኔ የልጅ ልጅ እወድሃለሁ አለችው ወይ? ዛሬ ብዙ የዋሆች አሉ በእግዚአብሔር ቤት እንደዚች እንደ ጎቶልያስ የተቀመጡ በፍቅር የሚለቁ ይመስላቸዋል። እኔ በመጠላ ሰዎች እንደ እርግብ የዋህ የሆኑ ሰዎች ምንም አይገባቸው። እንደ እርግብ የዋህ የሆኑ ሰዎች እንዴት አድርገን እባብ እንደምንከትባቸው አላውቅም። እንደ እርግብ የዋህ እንደ እባብ ምን ሁኑ? እርግብ እስቲ ወጥመድ አዘጋጁና እህል ስጧት ትላለች። የምታውቀው መሮጥ ነው። ልቧ ግን ማሰብ አይችልም። እች ጋር ምን ተሰርቶልኛል? ከዛ ሰው የለም ምንሆን አታስብም። ወጥመዱን በቃ ትገባለች። የዋህ ሰዎች በጣም እኔ በነገራችን የዋሆች መንግስተ ሰማያትን ይወርሳሉ ይላል። የዋሆች ምንን ይገዛሉ ይላል? ምድርን እንዴት ይገዛሉ? ለምንድን ነው መጽሐፍ ቅዱስ ላይ የተጻፈልን? የዋሆች ምድርን እንዴት ይገዛሉ? ሁልጊዜ የዋሆች ምድርን የሚገዙት የዋሆች መንግስተ እግዚአብሔር ሲሰራ ነው። እስቲ አሜን። ሊያስጥላቸው ስለሚቆም እግዚአብሔር በሌለበት ግን መጽሐፍ ቅዱስ ያስጠነቅቃል። የዋህ ሁሉን ያምናል ይላል። የዋህ ማለት ያች እርግብ ተበትኖልኛል ብላ ምናምና እህል ልትበላ ነው ሳስበው አለቀላት፣ ተይዛለች። ይህንም ማነሳው የዋሆች ለእግዚአብሔር መንግስት ሐዋርያነት አይበቁም። ምክንያቱም ሁሉንም ሰው በየዋህነት ስለሚቀበሉ ማንንም ይቀበሉታል፣ ሰይጣንንም አምላካችን ብለው ይቀበሉታል። የእሱን ሰራተኞች የቤቱ በሞ ክፉ ጠንሳሾች አሉ። እሺ፣ ቤተክርስቲያን ማፍረስ ብቻ አይደለም፣ ስልጣን የሚፈልጉ ምን እንደዚህ አይነት ሰዎች እንደ እርግብ የዋህ እንደ እባብ ምን ኢየሱስ ራሱ ብሎ እንደ እባብ ልባም ሁኑ ይላል። እኔ ትሁት በልቤ ምንድን ነኝ? እችን ጥቅስ ብቻ ብትሰጥተን እኛ እንቀበልም።
ይላል እኮ። እኔ የዋህ በልቤም ትሁት ነኝ። ግን እባብ ነው ኢየሱስ እዛ ጋር። በምን መካከል? በተኩላ መካከል እንደ በግ ስለምልካችሁ ይልና ይህንን እሱ ነው ያለው። እንደ እርግብ የዋህ እንደ እባብ ምን ሆኑ አለ። አንዳንድ ጊዜ ይብላችሁ በኋላ ለመጣበት ይችን መጽሐፍ ቅዱስ ያጠኑልሽና ጥሩ ያመጻ ልጆች የሚፈጠሩት መጽሐፍ ቅዱስ በማንበብ ነው። ለምን መጽሐፍ ቅዱሱን ሲያነቡት አሁን እንደምለው ላስረዳ ነው። በእግዚአብሔር ድምፅ ውስጥ ሆነው እስካልተንቀሳቀሱ ይህም መጽሐፍ ቅዱስ ለምን ይጠቀሙበታል? ለአመፃ እደርስ እመጣበታለሁ። እኔ የፈለግኩት አሁን እቺ ሴትዮ ጎቶልያስ የተባለች የልጅ ልጇ መቀመጫው ላይ ተቀምጦ ዙፋን አድርጎ ተከቦ አየች፣ እምብልታ ሲነፋ አየች ያለችው ነው የምፈልገው። ላንብብ። አንዳንዶቻችሁ አንዳንድ ጊዜ የዋሆች ናችሁ። ከአመፀኛ ጴንጤዎች ክብር ትፈልጋላችሁ። ከአመፀኛ ጴንጤዎች ምን አረ እግዚአብሔርን አይተውታል፣ አሁን ሊፈሩት ነው። ስለዚህ የሆነ ለውጥ ይሰጣሉ። ስለማታውቅ ነው። ለእነኛ አይነት ጋንጊስተሮች፣ ለእነኛ አይነት በቤቱ የእግዚአብሔርን ድምፅ ረግጠው ሊሄዱ መፍትሄው አንድ ነው፣ የተሳለ ሰይፍ። የማን በቀል? ላንብብ። ዛሬ በቀል ይወጣል። እግዚአብሔር አምላክ ጎቶልያስን ምን ይላት? እንግዲህ ጎቶልያስ ከሆንክ አታመልጠንም። አንድ ሁለተኛ፣ በሩቅ በቅርብ እግዚአብሔር በዘመኑ መካከል እንዳለው ወደ ዓለም ሁሉ እንዳለ እኛ ደግሞ ዓለም ወደ እኛ እንድንመጣ እኛ መለኮቱ ዓለም ላይ ነን ብለን የመለኮት መመልከት ውስጥ ሆነን ካለን ዓለም ወደዚህ ስትሳብ የሚከለክለውን ሁሉ ሊወጋ የሰራዊቱ ጌታ እግዚአብሔር ይገለጣል። እንዲህ ያለው እዚች ምድር ብቻ አይደለም፣ ዓለማችን ላይ ሞት ድሮ በአየር ነው የምናየው፣ አሁን በውን ነው። የስጋ ሞት ነው የማወራው። በጣም ያዘኑ ሰዎች አሉ፣ ስለነሱ እበቀላለሁ ይለኛል። ዛሬ ጎቶልያሶች ይወድቃል፣ የትም አያገቡም። የእግዚአብሔር ቅጣት ደግሞ መጥፎ ነው ታውቃላችሁ ይላል እግዚአብሔር የሚባላ ሲቀጣ እዚህ ዝም ብሎ ቀጥቶ የለም ሰውነትን ገራርፎ ምናምን የሆነ በሽታ መጥቶ no፣ የእኛ ላይ ያለ ቅባት የሚቀጥለውንም ዘመን ይወስደዋል። ቤተክርስቲያን እንዲህ ብሎ ማስጠንቀቂያ ተሰጥቷታል። ወንድምህ ጥፋት ቢያደርግ ገስጸው፣ እምቢ ካለ ለሁለት፣ እምቢ ካለ ለቤተክርስቲያን፣ ቤተክርስቲያን ቀራጭ ታድርገው ይላል። ቀራጭ ታድርገው ማለት ከዚህ ወዲህ የዘላለም ደህንነት መንገዱ ይዘጋል። ይህም ጳውሎስ ይላል አንድ ልጅ አለ ስጋውን ለምን ለሰይጣን ነፍሱን ግን ትዳን። ሄሜኔዎስና እስክንድሮስ የሚባሉ ግን ለማን አሳልፌ ሰጥቻቸዋለሁ? ይሄ ኢየሱስ የሚያደርገው ነው። አጠቅሶ ይሁዳ አስቆሮቶስን ሰጠው፣ ሰይጣን ገባ ወሰደው። ከዛ ወዲህ ታንቆ ሞተ፣ ይዞት ሄደ። እኛ የምንፈልገው ቅጣት ደግሞ ሁለተኛው ነው። ሰዎች ለዘላለም እንዳይድኑ ደፍረው ልባቸውን አጠንክረው እንደዚህ ጎቶልያስ ዘራፍ ብለው ሰው ከገፋፉና የራሳቸው ጉዳይ ብለው ካሉ ወዲህ እኛ የት ሄደን አንቀን ነው የምንወስድ። ባልንጀራህን ገፍትረ ገፍትረ አንተ ልታገኘው ስለፈለግከው ስልጣን፣ ክብር በእግዚአብሔር ቤት የእግዚአብሔር ቤት የጸሎት ቤት ነው በሉ። ሰው በሀገር ሰላም የዋሆቹ አብሶ ያሳዝኑኛል። ልባሙማ መቼስ ያይና ሹልክ ብሎ ይሄዳል። ይመጡና እግዚአብሔር ብለው ባሉበት ያንተ አመፃ ህይወታቸውን ይመታል። ያንተ አመፃ ሰዎቹን ከእግዚአብሔር ቤት ብቻ አይደለም ከምን ከዘላለም ደህንነት መስመር አስወድደ እታች ወስደ ታመልጠናል። እኔ አንድ ጊዜ በአንድ ጉዳይ ላይ እንደዚህ አይነት ነገር አጋጠመኝና ራእይ ዓለም የአንድ ሰው በረከት ሲመታየው ይሄ ነው አልኩት። አራት አሳየኝ። የመጨረሻ ዛር መንፈስ ጎትታ ይዛው ስትሄድ ፍርዴ እስከዚህ ይሄዳል። ለምን ሰዎችን ቤተክርስቲያንን በመግፋት እኔ ከኔ በቀር ማነኝ ሲል የእኛ ቅባት አይለቀው። የእኛ ቅባት የምንለው የእኛም ቅባት አይደለም። ማን የላከው? አንድያ ልጁ ያላከው የማን መንፈስ? የእግዚአብሔር መንፈስ ፈራጅ መንፈስ ነው። እኛ ለቀንለታል። እረኝነትን ተቀብለን እግዚአብሔር እረኝነቱ በእኛ እንዲሰራ ልጁም እረኛ ነኝ እንዳለ የእግዚአብሔር መንፈስ መሪና አዛዥ ከሆነ እረኛ ታላቁ እረኛችን እስቲ አሜን። እሱ የሚፈልገውን ለመስራት የእሱን ድምፅ እንሰማለን። ከእሱ ድምፅ ጋር ተስማምተን እንሄዳለን እንጂ ምን አንሰራም። የመጽሐፍ ቅዱስ አቃቂር በማውጣት የምን ህይወት ውስጥ አንገባም። አመፃ ማለት ማስረዳት አይቀርም። መፈልጋት ጎቶልያስን ነው መጀመሪያ። በደንብ ብሉይ ኪዳን ላይ ጎቶልያስ ከገባችሁ ለከዛሬ ስቀመ ይሄ ጅላጅል የሆነ ልብህን በኢየሱስ ስም እግዚአብሔር ይለውጣል። እንደ እርግብ የዋሁን እንደ እባብ ልባም በተኩላ መሀል እንደ ምንድን ነው የምትሄደው? እንደ በግ አዎ፣ መረዳቱ በጣም ውስብስብ ነው። ይሄን ላስረዳችሁ ብል በጣም ለምን ኢየሱስ እንዲህ ያለ ሲባል ከትንሣኤም በኋላ መንፈስ ቅዱስን አድምጥ። ውስብስብ ነው። በተኩላ መሃል በግ እንዴት ይሄዳል? ልባምም ሆኖ ምንም ሆኖ የዋህም ሆኖ ሲሄድ ኢየሱስ እየተበላልን ነው ያዳነን። እስቲ አሜን። በጣም ላመፀኛ ተኩሎች፣ አውሬ ለሆኑ፣ በቃ መዳን ለማይችሉ የመዳን ምክንያት ልትሆን ትችላለህ። እነ ጳውሎስ እንደሚሉት በክርስቶስ የጎደለው መከራ ግን ሙሉ ክብር ላይ ካለ በከንቱ አትበላም። በከንቱ መበላትን አናምንም። ይህ ነገር ከመጀመሪያው ልሳን ጋር የተገናኘ አገልግሎት አለ። ከመላእክት ልሳን ጋር የተገናኘ አለ። የመለኮት ልሳን ወይም ከመለኮት ጋር የተገናኘ የአገልግሎት ደረጃዎች አሉ። ልክ ስራ እየሰራ ማገልገል የሚባል አለ። በ church እያገለገል ከደሞዝ መብላት አለ። ሶስተኛ በእምነት ማገልገል። ልክ እንዲሁ እነኚህ ሶስት የአገልግሎት ክብሮች በመጀመሪያው ልሳን፣ በዚህ በዛር ቋንቋ ወይም በመጀመሪያ ልሳን ማገልገልና በመልአክ ክብር ማገልገል ልዩነት አለ። በራሱ ልክ ፀሐይ፣ ጨረቃ፣ ኮከብ ልዩነት እንዳላቸው ጸጋ ልዩነት አለ። ልክ መለኮት ዓለም ስገባ ደግሞ ሁሉን ለመጨፍለቅ የሚያስችል የእግዚአብሔር እጅ አብሮ ይሆናል። ስለዚህ በቀላሉ በተኩላ መሃል ምን እያልክ እየተበላ ራስን ታስተፋዋለህ። ታዲያ ተኩላ እንዳትረሱ፣ ትምህርቱ ውስብስብ ነው። እኔ ወደ ውስጥ አልገባም። ተኩላው ሲበላ ከዛ ውስጥ መንጭቀህ የበላቸውን ነፍሳቶች ምን ታደርጋለህ? ኢየሱስ ይህም ብሏል። ከዛ ተበልተህ ስታልቅ አንተ ሞትክ፣ ነፍሳት ግን በአንተ ውስጥ ይድናሉ። አንዱ ነው። ትምህርቶች ይኸውላችሁ ብዙ 360 ዲግሪ ትምህርት መስማት ይፈልጋል። ልክ mathematics ሲሰራ የለም፣ ከዛ subroutine፣ ከዛ ትስባለህ፣ cosine ምናምን አድርገህ ነው ውጤት መጣ። ዝም ብለህ ብቻ አንድ መደመር መቀነስ ብቻ ብትይዝ አይሰራም። Mathematics አይሰራም በዚህ። ልክ እንዲሁ ክርስትናም ብዙ ቅኝቶች አሉ። ግን እኔ የምፈልጋት ዛሬ አንድ ነው። አንዱ በኢየሱስ ስም ልባምነት ይግባ። የእግዚአብሔር ቤት ይሄ የዋህ ሕዝብ ልንጸልይለት በመላው ዓለም በቃ የተባሉትን ሁሉ የሚያምኑ፣ ከዛ ምን ሲያዘጋጅላቸው ትንቢተ ሕዝቅኤል ላይ ይላል፣ እናንተ ነቢያት፣ እናንተ ወዮላችሁ አስተዳዳሪ፣ ለተራ slipper ጫማ ምን የምትሰሩ ማክዳ። ብዙ ሰው አይገባው። ማክዳ ማለት ልክ የዋህ ሰዎችን በሕይወት የሚኖሩትን ሙቱ እያሉ ምን ያዘጋጃሉ? ይተነብዩባቸው፣ ይወጋቸዋል። ሟርተኞች ናቸው። በነገራችን ነቢይ ናቸው እኮ፣ የእግዚአብሔር ቤት አገልጋዮች ናቸው፣ ግን ሟርተኞች ናቸው። ይህ ዘመን እሳት ወርዷል። ማንን ሊበላ? አመፀኛ የቤተ ክርስቲያን ጎቶልያሶች። ከዛስ እቺ ሴት አይታችኋታል፣ መንገስ አልነበረባት። ሹልክ ብላ በር አገኘችና ነገሰች። የተቀባን ህዝቦች የሚገዙ ህዝቦች ደግሞ አሉ። የተቀቡ ሰዎች ሁልጊዜ በሰማይ ስፍራ ናቸው። የተቀቡ ሰዎች እንገዛለን ብለው እግዚአብሔር በድምፅ ያልቀባቸው ነገስታቶች፣ ያልቀባቸው የህዝብ ድምፆች። ብዙ ክርስቲያኖች ይፈራሉ ስለ ህዝብ ድምፅ። ህዝብ ድምፅ የሚባላል ምን ማለት ነው? አሁን ለምሳሌ አሜሪካ ሀገር ሁልጊዜ እላችኋለሁ ዥንጉርጉር ንስሮች ነው ማየው። አሜሪካ ሀገር ምክር ቤቱ ምን ምን ሲመረጥ ፕሬዚዳንት ለመምረጥ system ኡ ዥንጉርጉር ንስር ስለሆነ ይህን የዋህ ህዝብ ይፎግራል። ምኑ ፕሬዚዳንት እንዲያደርግላችኋለሁ፣ wall እሰራላችኋለሁ፣ በሜክሲኮና በምን መሃል ማን ይከፍላል? ሜክሲኮ በሉ ይላል። ምኖች ስለሆኑ? የዋህ ስለሆኑ። ሜክሲኮ የአሜሪካንን ግንብ ይሰራል እንዴ? አይሰራም። ውሸት ነው። አልሰሩም፣ አይሰሩም። አይ ቀረጥ እናስከፍላቸውና በዚያ ዞረን ውሸት። ለምንድን ነው የማወራው? የአሜሪካ presidential ምርጫ ፕሬዚዳንቱን ለመምረጥ ሪፐብሊካን፣ ዴሞክራት፣ ሴናተሮቹና ምክር ቤቱ ቢመርጥ ቀላል። የሚመርጠው ግን ህዝቡ ስለሆነ የተታለለ ህዝብ ካለ ሙልጭ አድርገው የመረጡት መሪ ከምኑ ጋር የማይስማማ ይሆናል? ከምክር ቤቱና ከሴናተሮቹ። የአሜሪካን ነው የማወራው። የእኛና እንዴት እናውራ? የእኛ በቦክስ ነው። አፄ ኃይለሥላሴን ብው አድርጎ ማን ገባ? መንግስቱ ኃይለማርያም ገባ። አለቀ። መንግስቱ ኃይለማርያም ይፈልጣል ይላል፣ አንድ ጥይት እስኪቀር ይላል፣ የፈለገውን ይላል። 17 ዓመት ተጨማልቆ ጥሎ ሄደ። ከዛስ ገንጥሎ የገባው በሙሉ ብድግ ብለው የእነሱ መዋቅር ዘረጉ። በፌዴራሊዝም ውስጥ የክልል አንድ ስትናገር ይገጫል። አሁን እዚህ መሀል ነው ያለ ነው። ይህም ብልጽግናም ከሱ ምንም አዲስ ነገር የለው። የፈለገ ሰው ግን እንዳትረሱ፣ የዋሆች አይደለንም፣ ወይም የዋሆች ብቻ አደል? ልባሞች ነን። እግዚአብሔር በሰማይ የፈቀደውን የምናስፈጽምበት በመላው ሀገር ከአሜሪካ እስከ ራሽያ ስለሚገኙ መሪዎችም መቆም የኛ ፈንታ። እግዚአብሔር ያልመረጠው ይወድቃል። ማን ስለመረጠው አይጸናም? ሰው ስለመረጠው ገብቶናል። ለምን? ሰማይና ምድር የእግዚአብሔር ነች። ደግሞ በክርስቶስ ሲወልደን ሰማይና ምድር በማን ውስጥ ተወለደች? በክርስቶስ ኢየሱስ አዲስ ፍጥረት ሆነን ሰማይና ምድርን የሚገዛበት ክብሩ ከእኛ ጋር ነው። የሞትና የሲኦል ቁልፍ አብሮን ያለው። ቤተ ክርስቲያን ወድቃ ነው የሁሉ ችግር ውስጥ የገባ ነው። ከዛ ሐሰተኛ church ኦች በ church ስም የለም ጸጋን ከኦሪት ጋር ያደባለቀ ሌላ ይህ መጽሐፍ ቅዱስ ጠላልፎ አመፀኛ ሰዎች ካባ ምናምን ለበሱና የእግዚአብሔርን ድምፅ አይሰሙም። ለምን? ከጸጋ ውጭ የሆነ የጨለማን ድምፅ ነው የሚሰሙት። ይህ ደግሞ በጣም ጎቶልያስን ከማንሳት በፊት ባጭር ላስቀምጥ። መልአኩ ገብርኤል ለኤልሳቤት ወይም ማነው ለዘካርያስና ለማርያም ምን ሆነ? ተገለጠላቸውና ተነገረ። በቃ በእግዚአብሔር ድምፅ አንድ የልዑል ኃይል የጸለየለት ምን ተወለደ? ልጅ ተወለደ። እስኪ ካላችሁ አሜን። እንግዲህ ልጁ ተወልዶ በ30 ዓመቱ ተጠመቀ። መንፈስ መምራት ጀመረ። በቃ በመንፈስ መኖር ነው ክርስትና። እስኪ አሜን። ከዚህ ውጭ ወጣ ሰዎች መጽሐፍ ቅዱስ አቀናብረው መንፈስ ሳይሰሙ፣ ልክ ለምሳሌ ኢየሱስ ከሙታን ከተነሳ በኋላ በመንፈስ ቅዱስ አዘዛቸው ይላል። እስኪ ድምፅ በሉ። ከሰማይ በመንፈስ ቅዱስ የሚሰጥ ድምፅ ነው የተከተሉ። ከኢየሩሳሌም ምን እንዳትሉ በቃ ተከትለው። አሁን እኮ እንዲህ አይነት ዘመን መጽሐፍ ቅዱስ ጥምልል አድርገህ በራስህ አመፃ ልክ ሰይጣን በመንግስተ ሰማያት እንዳደረገው አምልኮ ፍጹም ነበረ። እምቢልታው ጥሩ ነው። ምን ወንበር ላይ ተቀምጧል? በ12 የከበሩ ድንጋዮች ዙፋን ላይ ተቀምጧል። አንድ ቀን እንዲህ አለ፣ ለምንድን ነው ዙፋኔን ከማን እኩል ከእግዚአብሔር እኩል አላረግም ብሎ በልቡ መጠንሰስ ጀመረ። እግዚአብሔር ደግሞ ሁሉን ስለሚያውቅ አየው። ምን አረገው ይላል? አረከሰው። ምን ህይወት ውስጥ ሊገኝ ተነሳ ሰይጣን? ይሰማው የነበረውን ከመንፈሱ እየሰማ ያገለግልበት የነበረውን እምቢ ብሎ የራሱን ድምፅ መስማት። ቤተ ክርስቲያን ውስጥ ዛሬ ከፍተኛው ችግር ራሱ ቤተ ክርስቲያን አንዳንዱ ሲመሰረት በድምፅ አልተመሰረተም። በአብ መንፈስ፣ በልጁ መንፈስ፣ በመንፈስ ቅዱስ፣ ከዛ በድምፅ ነው የሚመሰረት። ከዛ ደግሞ በሚመጣው ዓለም ኃይል። ለምን ለሚመጣው ዓለም ነው ቤተክርስቲያን የምትሰራው? እግዚአብሔርን በመምሰል እንጂ ራስን በስጋ ማስለመድ የተመሰረተች ቤተክርስቲያን already ከማን ድምፅ ውጭ ነች። ደግሞ ድምፆች የኩነኔ አለ፣ የነቀፋ አለ፣ ፍጹም ድምፅ አለ፣ የአመፃ ድምፅ። ፍጹሙ ድምፅ ላይ ከሌለ ብዙ የትም አትደርስም። እንደው ቢሻል ቢሻል ከብርሌ ቅባት ውጣ፣ ከሳውል አይነት ንጉሥ ሳውል። ሁለተኛ ከሸክላ ቅባት እንደ ኤልሳም፣ ኤልሳ የሸክላ ቅባት ነበር፣ ሞተ። የብርሌ ቅባት ይኑር ማን ነው? የቀንድ እንደ ዳዊት አይነቱ ክብሩን እሳቱ ይኸው እስከ ዛሬ አለ። የማን ልጅ ነው የሚባለው ኢየሱስ? የአብርሃም ልጅ የማን ልጅ? የዳዊት ልጅ። ቀንዱ ዘይቱ አሁን ሰውየው ያንቀላፋ እንጂ ሲል አለ ኃይል አለው። አንቀላፍቶም እኮ በጣም የፈዘዙ ስንት ነቢያት አሉ። ዳዊትና ማን ግን ዛሬ ስለ ዳዊት መምጣት አይቀርም። የምፈልገው ነጥብ ምንድን ነው? ክርስትናና አመፃ ሲባል አንድ ግልጽ እንዲሆን የሚፈለገው መንፈስ ቅዱስ እንዳላቸው በገሊላ ኢየሱስን ከተሰናበቱ ወዲህ ባለ 50 ቀን መንፈስ ቅዱስ ወረደባቸው። ከዛ ልዩ ልዩ ከዛ እጅ ሲጭኑ መንፈስ ቅዱስ ከዛ ያ መንፈስ ይመራቸው ነበር። መንፈሱ እምቢ ባሉ ጊዜ ደግሞ ማን መጥቶ ይገለጥላቸዋል? ክርስቶስ። ለጳውሎስ መንፈስ ቅዱስ አትሂድ አለ ወደ ኤሽያ። ከዛ እምቢ ሲል ደግሞ ክርስቶስ ተገለጠለት። ትዝ ይላችኋል። የምታሳድደኝ እኔ እንደሚል ወደ ኤሽያ ሊሄድ ሲል ተገለጠ። ስለዚህ መንፈሱ ድምፅ አለው። እስቲ አሜን። ኢየሱስ ድምፅ አለው። እግዚአብሔር የለውም እንዴ? የምወደው ልጅ ዛሬ እንደዚህ አይነት ድምፅ የለም። በቃ ድምፅ ተሰጥቶን አልቋል። ተው አንተ ደንባዛ፣ ድምፅ ተሰጥቶ አልቋል። ይሄ እግዚአብሔር ቃል ሎጎስ ነው የሚባለው፣ ድምፅ አይደለም የሚባለው፣ የተጻፈ ቃል ነው። ይህን ታሪክ ታነብና ለዘመኑ በሚሆን መልኩ እግዚአብሔር ፊት ትቆያለህ። ለምን አትጸልይም? እንዳትቆይ እኮ ምክንያት እያበጀ ነው። ቴዎሎጂ ብዙ ጊዜ ቴዎሎጂ ያጠኑና ቴዎሎጂ የሚያስተምሩ ሰዎች አይጸልዩም። አንዳንዶቹ እንደውም ትንሽ ሲጋራም ሲጋራም ምን ይላሉ? ይሄ በዓለማችን ያሉ የቴዎሎጂ አገልጋዮች በሙሉ በብዙ የስጋ ነገር የተያዙ ናቸው። ከምን ውጭ ናቸው? ከእግዚአብሔር ድምፅ ውጭ። ታዲያ ከእግዚአብሔር ድምፅ ውጭ ከየት ነው ድምፁን የሚያመጡት ሲባል ልክ ሰይጣን ማን kingdom ውስጥ ኮከቤን እኩል አደርጋለሁ ብሎ በልቡ ያሰበውን ሲያስወጣ እግዚአብሔር አረከሰው። እነዚህ ሰዎች በራሳቸው ድምፅ ነው የሚኖሩት። ቴዎሎጂውን ስላጠኑት መንፈሳቸው ይገነባና የቃል ግንባታ ይባላል። ከዛ የሚሰጠው ድምፅ ግን ከውስጥ ያለው የመንፈስ ቅዱስ ድምፅ አይደለም። የማን ድምፅ ነው? እንዲህ አይነት እኮ አስተማሪዎች፣ እንዲህ አይነት አገልጋዮች እኮ ደንበኛ አመፀኞች ናቸው። ለምን? ዘመኑ ላይ ያለውን የማንን መንፈስ ድምፅ? የእግዚአብሔርን መንፈስ ድምፅ ነው የራሳቸው። እነዚህ ደግሞ ይድናሉ ወይ ነው ጥያቄው። እነሱ ከዳኑ ሰይጣን ይድናል። ሰይጣንም የማንን ድምፅ ሰምቶ? የራሱን ያመፃ ድምፅ ሰምቶ እንዲሄደ እንዴ! በጣም እኮ ይሄ አደገኛ ነው። መጽሐፍ ቅዱስ ላይ ተጽፏል። አንድ ጊዜ አንድ የነቢያት ልጅ ለአንድ ንጉሥ መልእክት ሊሰጥ ፈለገና አንድ ሰው አገኘና ፈንክተኝ አለ። በእግዚአብሔር ቃል ይዤሃለሁ ፈንክተህ። አይ እኔ አልፈነክትም አለ። አንበሳ ይበላሃል፣ ገደለው። የእግዚአብሔር ቃል የከበረ ነው። እስቲ አሜን። አሁን የምናወራው የእግዚአብሔር ቃል እንግዲህ ከመንፈስ ቅዱስ የሚሰጥ ነው። ከአንተ የወጣውን ምን እናርግ? ጠለቅ ብሎ ሲገባ ትምህርት አለው። ሰይጣን አመፃ እንዳደረገ ከአንተ የሚወጣው ድምፅ እግዚአብሔር ወክሎ አንዳንድ ታላላቅ ሰዎች ያስተምሩታል። ይህን የእግዚአብሔር ቃል በሙሉ የበላ ሰው ከውስጡ የሚወጣ ትክክል መረዳት የያዘ፣ right understanding የያዘ፣ ከሱ ውስጥ የሚወጣው ድምፅ እንደማን ቃል ሊሆን ይችላል? እንደ እግዚአብሔር ቃል። ይህን እናምናለን። አኪፌጦልና ኩሲ የማን አማካሪዎች ነበሩ? የዳዊት። ከአኪፌጦል የሚወጣው ድምፅ እንደ እግዚአብሔር ቃል ግን የሚናገረው ማን ነው? አኪፌጦል። ሶምሶን በላዩ ላይ ፀጉሩ ላይ ኃይል አለ። የፈለገውን ያደርግ ነበር። ማን ቢፈቅድም ባይፈቅድም ውክልና ይባላል። ይሄ ለብዙዎች አይሰጥም። አልፎ አልፎ የማታውቀው ውስጥ አትግባ። አልፎ አልፎ የተቀቡ ሰዎች አሉ የሚሉትን ከኋላም ሊያስፈጽምላቸው ማን ይቆማል? ኢያሱን ሂድና ክሰስ ያለዛ መጽሐፍ ቅዱስ እንዲህ ይላል። ኢያሱ የገባዖን ሰዎችን ሳይጠይቅ ተቀበላቸውና ከፍተኛ ሰልፍ ነገስታቶች አነሱበት። እግዚአብሔር አብሬ ያለህ አለው። ተዋጋ፣ ግን ህዝቡ ሊያሸንፍ አልቻለም፣ አላለቁም። ስለዚህ ፀሐይ ቁሚ ብሎ አዘዘ። ያዘዘው እግዚአብሔር አይደለም። ያዘዘው ማን ነው? ኢያሱ ነው። አንዳንዴ እግዚአብሔር ከተው አንተ ማን ነህ? ብድግ ብለህ ዘራፍ አትበል። አንዳንዴ አላስፈላጊ ዘራፍነት አስፈላጊ አይደለም። ወዴት እየሄድን ነው? ማንን ስለመቅጣት ጎቶት እንግዲህ ትክክለኛ ክርስትና ትንሽ መልኩን አወራው። አዲስ ፍጥረት ሆነ፣ ዳግም ተወልደ፣ በመንፈስ ቅዱስ እየተመራ ዛሬ ድምፁን እየሰማ በሾመ ባከበረ መጠን እግዚአብሔር ለዘመኑ ያሰበውን ሀሳብ እየፈጸም ካለ ክርስቲያን ነህ። ከዛ ውጭ ክርስቲያን ተብለህ የእግዚአብሔርን ድምፅ አሰማ የመጽሐፍ ቅዱስ ካንኮለኮልልንና ከዛ በኋላ በራስ መንፈስ ቤተክርስቲያን እየመሰረት በራስ ውስጥ በሚሰራው ድምፅ የምትንቀሳቀስ ምን ከሌለ፣ እንደ አኪፌጦል ውክልና ከሌለ ያንተ church ሰዎች በሙሉ እየሳቱ ነው። እየሳቱ አንዱ ወገን ነው ዛሬ ያነሳው ጎቶልያስን ነው። ሌላ ወገን አለ። መጽሐፍ ቅዱስን ይይዙና የዚህ ዓለም መልክ ሰባኪዎች እነሱም ኑሯቸው የተባረከ ነው፣ የሌሎችንም የባረከ ከዘላለም ነገር ጋር አይገናኙ። ትንሽ መንፈሳዊ ነገር መጥቶ በሉኑ አጋንንት እናስወጣ፣ ትንሽ ቆይተን ምድረ ዛሬ መንግስትን አይኑ እናጥፋ ሲባል እኛ በምን ኑሩ ነው የተባልነው? በጸባይ ኑሯችሁን በደም ደልቷችሁ ኑሩ ነው። ተመቻቹና ምን በሉ። እንዲህ አይነት አመፀኞችም ከቤቱ ይመታሉ። ይህም የአመፃ ቁራጭ ክፍል ነው። ለምን ራሳችንን ለስጋ እንድናስለምድ ብቻ አልተጠራንም። እሱም ልመዱም አይልም ጳውሎስ። ለምን ብቻ ይጠቅማል ነው የሚለው። ለጊዜው ለጊዜው ከመኖር መውጣት መቻል አለብን። ታዲያ ዛሬ አገልግሎታችን ወዴት እየሄደ ነው? ስለ እናንተ ገባችሁ አልገባችሁ አላቅም። እግዚአብሔር ዛሬ ከየቦታው ላይ ፍላጻ ይወረውራል። ምኖችን ሊመታ የሚጀምረው ደግሞ ከቤቱ ነው። ፍርድ ከማን ቤት ነው የሚጀምረው? ያ ጴጥሮስ። ስለዚህ እግዚአብሔር ቤት ቤተክርስቲያን ተክለናል ያሉ ወደ አመፃቸው የወሰዱ ጭራሹኑ ሲጀምሩት ካለ ድምፅ መንፈስ ቅዱስ ያልፈለገው፣ ልጁ ያልፈለገው፣ አብ ያልፈለገው ይሄ እግዚአብሔርን ቃል ለነሱ ሞዴል አድርገው እላያቸው ላይ ያለውን የአመፃ ማንነታቸውን አድርገው የተከሉ ቸርቾች ፍላጻ ይወድቃል። አንዳንድ ጊዜ ለማስረዳት በጣም ይከብደኛል። ይኸውላችሁ እስቲ ማያቸውን አንዳንድ ጊዜ ልንገራችሁ። አንዳንድ ጊዜ ይኸውላችሁ አንድ church ብዙ ቅርንጫፍ አለው። ከዛ እምቢ ብለውት ልክ ለመቅሰፍት ወይም የሞት መንፈስ ወይ ለግልሙትና ወይ ለድህነት ሲሰጣቸው ይልና ሲሄድ የሆነ በትር የሆነ ሰይፍ ተወርውሮ እዛ church ይገባል። አየሩ ላይ አየዋለሁ። በቃ ከዛ ቀን ጀምሮ ሰው እዛ ቤት መሞት ይጀምራል። እዛ ቤት ግልሙትና ይጀምራል። እዛ ቤት ወደ ድህነት ይመጣሉ። ጭንገፋ፣ ትዳራቸው ይመታል። ለምን? እርግማን ከእግዚአብሔር ታዞባቸው። ልክ ለመጽሐፍ ቅዱስ ላይ አሁን ይሄ እዚህ ቦታ እግዚአብሔርን ባለማክበራቸው ነው ተሰልፈው ምን የሆኑት። ስለዚህ ዛሬ ማለዳ 2017 አትፍሩ። እስቲ አሜን። ደጋግሜ እየነገርኳችሁ ነው። የሰንበት እረፍት ዛሬም አለ። የደመናና የእሳቱ ክብር ኢትዮጵያ ላይ አለ። አሮን ምኑን ይዞ እንደሮጠ፣ እጥናውን ይዞ እንደሮጠና በምን መካከል እንደገባ፣ በእግዚአብሔር መቅሰፍትና በእስራኤል ሕዝብ መሃል እንደገባ በምድራችን ያለ ሕዝብ እየተዛተበት ነው። አሁንም ለምን እየተዛተበት? ለጥፋት። እኛ ለዘላለም ይድናሉ ብለናል። ሌላው ደግሞ እየዛተባቸው። ሁለቱ በጣም የተለያየ ነው። ኢትዮጵያን ለዘላለም ደህንነት ማሰብና ኢትዮጵያን ለስጋዊ ነገር ለዚህ ዓለም ብልጽግና ማሰብ ሁለት የተለያየ ነው። እኛ ደግሞ ከእግዚአብሔር በሰማነው ድምፅ ኢትዮጵያ ውስጥ የሚነሳውን ዘላለማዊ ደህንነት እንጂ የምናወራው ኢትዮጵያ ለምን ማርስ ላይ አትሄድም? እናወርዳታለን። ማርስ አያዋጣንም። የሚያዋጣን ማን ብቻ ነው? ኢየሱስ ብቻ። የፈለግከውን አይነት የኑሮ ውበት አውራልን፣ በዚህ ሰምተን በዚህ ነው የምናስወጣለን። ህይወት ያለ ኢየሱስ ምን የለውም ትርጉም። ክርስትና ማለት ከዘላለም ሞት ወደ ዘላለም ደህንነት መግቢያ ቁልፍ ነው። ይህን ቁልፍ ድሮ ዓለም ንቃ ከብዙ ትውልድ ጀምሮ ተንቆ ያለ ነው። ስለተናቀ ዛሬ እናቃል ማለት አይደለም። ክብሩን ጌታ ይውሰድ። የዛ ዘመን የናቁት ሄደዋል። ልክ ያ የለም ኢየሱስ ሲናገር ምን አለው? አብርሃም በአንተና በአብርሃም ረጅም ነው ሲል ወንድሞቼ አሉ፣ ይህ አልዓዛር ሄዶ ይንገርልኝ እንዳለው ከትውልድ ወደ ትውልድ የሚያለቅሱት እዛ ሲኦል ሆነው ይጮሃሉ። ለልጅ ልጆቻችን ድረሱልን። ልጅ ልጆቻቸው ይሰማሉ እንዴ? ይላል ኢየሱስ ይላል እኮ እናንተ የምን ልጆች? የነፍሰ ገዳይ ልጆች፣ እነሱ በነበሩበት ዘመን ብንኖር ኖሮ ነቢያትን ምን አንልም አንገልም። ትመሰክራላችሁ። ዛሬም እንዲሁ ነው፣ ይመሰክራል። አመፀኛ፣ ገንዘብ ወዳድ፣ ስልጣን ወዳድ፣ በፍጹም በጴንጤ ቤት በ church የሚገኝ ከ church ወጥቶ ጴንጤ ሆኖ በየስልጣን ቦታው ላይ ያለ ዛሬ ቀስት ይወድቃል። ምን የሚያደርግ? ጎቶልያስን የሚጥል። ለምን ይጥላታል? ጎቶልያስ ያለ ምኗ ነች? ያለ ቦታዋ። ልጇ ሲሞት ከልጆቿ መንገስ ያለባቸውን አሳረደች። አንድ ሕፃን ልጅ ሾልኮ ወጣ። ከስንት ዓመት በኋላ? ከ6 ዓመት በኋላ ስፍራዋን ለቀቀች። ስሟ ያለችው። ከዛ እንጸልያለን። ወደ ይሄ ዝም ብለን ሞተር ነው ማስነሻ ነኝ። የመጀመሪያው የተሰጠኝ መልእክት ይሄ ነው እንዳስነሳ። ስለዚህ የቤቱ አመፃ ይመታል። ከቤቱ ወጥተን ወደ አሕዛብ ሰፈር እንገባለን። በአሕዛብ ሰፈር አመፃ ይመታል። ምን ይሆናል ማለት ነው? ቀስቶች ይወረወሩና ፍርድ ይሆናል። ስሙ ቀጥሎ ጎቶልያስ ልብሷን ቀዳ፣ ግን ድንቅም ቀደደች። ምን አለች? አመፃ ነው አመፃ ነው ብላ ጮኸች። እንዲህ አይነት ድምፅ ምን አንልም። እንዲህ አይነት እግዚአብሔር ፊት ቢዋረዱ አንተ ተሰማ ሆነ እኔ አንገቱን ቆርጬልህ ነው የምሄደው። ምን ልብሷን ምን አደረገች? ቀደደች። ወገኔ አለ እኔ መጽሐፍ ቅዱስ ላይ ከተጻፈ ታሪክ መሃል በጣም ማዝ ነው። ሳሙኤል የተባለ ነቢይ ተነሳና እስራኤልን ለብዙ ዘመን ያጠፋ። በሳኦል ዘመን ሳኦልን እንዲህ አለው፣ አማሌቅን ሁሉ ምን በል አጥፋ ተብሎ አማሌቅን ሊያጠፋ ሄደና አጋግን ያዘው። ሲያዩት ሴት መልክ ነው። ምን አለ? ይሄ በቃ ዝም ብለን ይዘነው እንምጣ ከከብቶቹ ጋር ብሎ አንጠልጥለው ሲያዩት ሴት ነው የሚመስለው። ያ ሁሉ ጦር ያ ሁሉ ነገር እንዲደረግ ያደረገ ሰው አበዳ ሳሙኤል። ሌሊት እግዚአብሔር ስለተቆጣው ጠዋት በቁጣ አምጡት አለ አጋግን። በኢየሱስ ስም እሳታችን ወጥቷል። ምን ሊያደርገው አምጡት አለ። ከታተፈው ይላል። አንተ የብዙ ሴቶችን ልጆች ምን ያረክ ያረድክ። እዚች ምድር ላይ የብዙ ሰዎች ልጆች ታርደዋል። አያመልጠንም። ደማቸውን የሚበቀል የእግዚአብሔር መንፈስ አለ። ለቅዱሳን ብቻ አይደለም፣ ለአሕዛብ። አሕዛብም እኮ አይዳኑ እንጂ በዚች ምድር ላይ የመኖር መብት የላቸውም እንዴ? በቃ ብሎ እግዚአብሔር ለዘላለም እሱ ሲፈርድባቸው ለዘላለም እሱ በስጋ እንዲሞቱ ሲደረግ ነው። አንተ ተነስተህ የምታደርገውን እኛ አንቀበልም። አንድ ጊዜ አንዱ እንዲህ አለ፣ ለምንድን ነው እንዲህ የምታደርገው አለው። Church ሊዋጋ ተነሳና እግዚአብሔር እንደ እዩ ቀብቶኛል። እዩ ተበቀል ስለ እኔም እዩ ነኝ አለ። ገባታ። 6 ዓመት እስር ቤት ገና ይሞታል። የሐሰት አመፃን ድምፅ እንደማን? እንደ ጎቶልያስ። ጎቶልያሶች ቀናቸው ዛሬ ነው። ስላየውን መሰብክላቸው ሁላችሁ አንዳንድ ጊዜ እኔ ተዘጋጅቼ የምመጣ እንዳይመስላችሁ። ድንገት እየጸለይ ጌታ ዛሬ ምንድን ነው የምትፈልገው ስለው ጎቶልያስን እመጣለሁ። ስለዚህ ቀስቶች በየቦታ ይወረወራል። ሲወረወሩ ሀገር አቀፋዊ ብቻ አይደለም፣ ኒክለር ቦምብ ዓለማችን ላይ ሊወድቅ በደጅ ነው። ዜሌንስኪ አንድ ስድስት የመጀመሪያ ሻዶ የሚባል እንግሊዞችን፣ አንድ ደግሞ ስድስት ሌላ የአሜሪካ ላከና ቭላዲሚር ፑቲን የወረወራቸው ይሄ surface to surface medium የሚባል ሲወድቅ አሉ እንደ እንትን ነው፣ እንደ መብረቅ ነው የሚወድቀው። ስለዚህ የእርቅ ነገር ፈለገ። እርቅ ብናደርግ ይሻላል አለ። ለምን? ኔቶና ማን ጭምር አሜሪካኖች የሚያስጥሉት አይነት ሆኖ አልታየውም። ለምን? ነገም የሚቀጥለውን ቢወረውር ኒክለር ቦምብ የት ከተማ ላይ፣ ኪየቭ ላይ ሊጣል እንደሚችል መገመት አያቅተውም። እንዲህ አይነት ጦርነት ታዲያ እኛ መዋጋት አንችልም? አንችልም እንዴ? ሰራዊት የለንም? መልአክ የለንም? ከመልአክ የሚፈጥን speed ያለው የመንፈስ ቅዱስ ኃይል የለንም እንደኛ? እስቲ ጦርነት የእግዚአብሔር ነው በሉ፣ ሰልፍም የእግዚአብሔር ነው በሉ፣ ድልም የእግዚአብሔር ነው በሉ። ዓለማችን ላይ በአመፃ የተቀመጡ አህዛቦች መድኃኒታቸው ቤተክርስቲያን ነበረች። ቤተክርስቲያን ምን ሆና ነው? ደክማ ወድቃ። በዚህ ምክንያት የማንም ልፋጫም በቤተክርስቲያን ስም የሚሰራ፣ በሌላ ሃይማኖት ስም የሚሰራ፣ የማንም በመንግስታት ስም ፍጥረትን ደም እያፈሰሱ በደም ላይ ደም እየተጨመረ እዚህ ደርሰናል። እግዚአብሔር ጣልቃ ይግባ። የቀደሙ የፈሰሱ ደሞችን በደሙ ይሸፍንልን። ለምን? አንድ ደም ሌላ ደም ስለሚጠራ በዛ መሀል ሸፍኖልን በዘመኑ ያሉትን አመፀኞች ቀጡ። ቀድሞ የነበሩት እዛው ፍርዳቸውን ይሰጣቸዋል። በላያችን ላይ ባለ ዘመን እግዚአብሔርን በመምሰል በምን በጭምትነት ጸጥና ዝግ ብለን ይህንን የወንጌል ስራ እንድንሰራ ልብሷን የቀደደችውን ምን ያለችውን አመፃ እንደሰራች እኮ ታውቀዋል። ከስንት ዓመት በፊት? ከ6 እናንብበው። ካህኑም ዮዳሄ በጭፍራው ላይ የተሾሙትን የመቶ አለቆች ወደ ሰልፉ መካከል አውጧት፣ በሚከተሏቸውም በሰይፍ ግደሏት ብሎ አዘዛቸው። ካህኑ በእግዚአብሔር ቤት አትገደል ብሏልና እጃቸውን በእሷ ላይ ጫኑ። በፈረስም መግቢያ መንገድ ወደ ንጉሱ ቤት ወሰዷት፣ በዚያ ገደሏት። ምን ተወገደ? አመፃ። ያ ንጉስ የሚቀጥለው ታሪክ ብትሰሙ ዮዳሄ የተባለው ታላቅ ካህን ለረጅም ዓመት ኖሯል። ለረጅም ዓመት ይሄ ሕፃን ልጅ ማንን እየተከተለ ይሁዳን ሁሉ በሰላም ይገዛ ነበር። አመፀኞች እንዲነግሱ የሚፈቅድበት ሰዓት አለ እግዚአብሔር። ዛሬ ግን የሰማሁት እግዚአብሔር አመፀኞችን ልበቀል ወጥቻለሁ ይላል። አመፃ አመፃ ብለው ቅድም እንዳልኳችሁ ጎቶልያስ ፊቷን ቀያይራ ብትመጣ ምን አንላትም፣ አንቀበልም። የበቀል ሰዓት ነው። ቆመን እንጸልያለን። እዚህ የምትሰሙት የመጀመሪያ ስራ ይሄ ነው። ዋናው ስራ ገና አልጀመርኩም። ይሄ ሞተር አስነሳና ጀምር ያለኝ በዚህ ቃል ነው። ተመስገን። እጆቻችን ይነሱ። የዘላለም አምላክ እግዚአብሔር የመጀመሪያ ስራ ትክክለኛ ክርስቲያኖችን በጸጋ ላይ ምልክት አርግ።
አሜን። አሜን።
አባል የሆኑ church የሆነ council የሆነ ዝም ብሎ እየተደባለቀ ገብቶ አዎ እዚህ ጋር ጎቶልያስ ለመውጣቷ ምክንያት አካዝያስ ሳይመራ ሄደና የማይረባ የእስራኤል አመፀኞች ሰፈር ገብቶ በዛው በኢዩ ተገደለ። እለምንሃለሁ ለይልን።
አሜን።
ቸርቾች ሆነው church ን መለየት የማይችሉ ዝም ብሎ ህብረት ሲባል ሄዶ ግርጥም የሚል ግን በእውነተኛ ክርስትና የሆኑ ይለይልን።
አሜን።
እጆቻችሁን ዘርጉ፣ ይለያቸው።
አሜን።
በኢየሱስ ስም በመላው ዓለም ለይልን።
አሜን።
የበቀል እሳት እንዳያገኛቸው ከዚች ጋለሞታ ተብሎ እንደተጻፈ ዮሐንስ ራእይ ላይ ታላቂቷ ባቢሎን የተባለችው ያቺ የዘር ማንዘር መናፍስት ከኃጢአቷ አትተባበሩ፣ የበቀል ሰዓት ነው፣ የፍርድ ሰዓት ነው፣ ከመካከሏ ውጡና ሽሹ እንደተባለ በቀል በሚወርድበት council፣ በቀል በሚወርድበት አብያተ ክርስቲያናት፣ በቀል በሚወርድበት ቸርቾች አመፃ በየቅርንጫፍ ተብሎ ሀገራችን ብቻ አይደለ ዓለማችን ላይ ዛራ ያለው ዛር ኢትዮጵያ ቤተክርስቲያን ውስጥ ገብቷል። ቤተክርስቲያን ውስጥ ገንዘብ የሚሰጥ ዛር አየሁ። ዛሬ ተመቶ ይወድቃል። ይህ እኮ ግልሙትና ነው። ከዛር ገንዘብ መቀበል ግልሙትና ነው። እግዚአብሔር በግድ አዞ ገንጥሎ ካልወሰደልህ አንተ ከጋለሞታ ዛር ጋር እየተባበርክ ምድሪቷ ታውቃላችሁ፣ በዛር የገለሞተች ነች። እግዚአብሔር ዛሯን ይመታል። ይህ ነገር ከሰፋ ይቀጥላል። እስኪ ዝም ብላችሁ ሰርጉ። ዝም ብዬ ራእዩን ልከተል ነው። እግዚአብሔር አምላካችን አሁንም ባክህ ሊሞቱ ማይገባቸው የዋሆች ዝም ብለው ተደንቁረው ተደንቁረው በየቸርቹ አሉ የሚባለው በኢትዮጵያ ደረጃ የፔንቴኮስታል እንቅስቃሴ ያላቸው፣ ሁለተኛ ይሄ ተሐድሶ ተብሎ ከድሮ ሃይማኖት የወጣ ግን still በመካከል በዛም ውስጥ ያለውን አመፃ እግዚአብሔር ሆይ ለመቅጣት እንድችል የሚለየውን ለይ። አንዳንዱን ሳያቀው ቤት አስተኝተህ እዛው ይቀር። ከዛ ያ መቅሰፍት ሲያልፍ ያመልጣል። እለምናለሁ የዋሆችን በየቦታው በዓለም አቀፍ ደረጃ ልቀምልን፣ ለያቸው፣ ምልክት ስጣቸው። የዋህና ልባምም ሆኖ ያላወቁ የተነዱትን ለይልን። በኢየሱስ ስም ጎቶልያሶችን በየስፍራው እግዚአብሔር ጸጉራቸውን እንዳቢሰሎም አንጠልጥልልን። ይሄድ በሙሉ ይሄድ። አገልጋይ ሊሆን ይችላል፣ መንጋ ሊሆን ይችላል፣ የቤት አባወራ ወይም እማኮራ ልትሆን ትችላለች። ያንጠልጥል፣ ጸጉራቸውን አንጠልጥሎ ያዛል፣ ይለያቸዋል። በኢየሱስ ስም ጎቶልያስ ከመንገድ እንደተነሳች የቅዱሳንም የአሕዛብም ሰፈር እግዚአብሔር ሳይቀባቸው እግዚአብሔር ሳይሾማቸው አጋጣሚ ተጠቅመው እግዚአብሔር ሆይ የገዛ ዘራቸውን የገዛ ሕዝባቸውን አሕዛብን ብቻ አይደለም የቤትህን ሰዎች የሚገድል ኢየሱስ መጁ ይለፍ፣ ኢየሱስ ቀስቱ ይለፍ፣ ኢየሱስ የሚያጠፋው ፍላጻ ይወርወር፣ ልባቸውን አስጨንቆ ወግቶ ያዝ። አቤሴሎም ልቡን ወጋው ይላል አንዱ ጀነራል። ተወግተው ይውደቁ። ከየቤተ ክርስቲያኑ ልቀምልን፣ ከአሕዛብ ሰፈር ልቀምልን፣ ከመንግስታት ሰፈር ልቀምልን። እግዚአብሔር የጽድቅ ፍርድህን በተፈጥሮ በሰው በዛር ዓለሙ ላይ በክፉ መናፍስቶች ተበቀልልን። ይህ ፍላጻ እየነደደ ይውጋልን። ከዛም ከፍ ብለህ መልአካዊ ዓለም መልአክን የሚጠቀሙ የገዛ መልአክን የሚጠቀም የአመፀኛ አገልጋይ አመፀኛ ነብይ አያመልጥህ፣ ሐዋርያ ነኝ የሚል አያመልጥህ። በሙሉ በመልአክ ዓለምም ላይ እጅህን ዘርጋ። በስተመጨረሻ የመለኮቱ ዓለም እይታ በመላው ዓለም ሰዎች ይኖራሉ። እንዲህ ያለው ትልቅ ሁለት እግሮች ቆመው ያለው ይህ ዘመን የመለኮት ዓለም እይታ የሚንቀሳቀስበት ዘመን ነው። ሁለት ትልልቅ እግሮች አለው። እንዲህ ያየው አንደበት ሲቀደስ አለው። እዛ ይውጡ የወጡት የውላችሁ የመንግስታት ርኩሰት ይሄ ደግሞ የቤተክርስቲያናት አብያተ ክርስቲያናት ህብረት ብቻ አይደለም፣ የሽማግሌዎች ህብረት ተብሎ እሺ ተደባልቆ ያለ የእሱ ርኩሰት አይነካቸው። የቤተ ክርስቲያናትም ርኩሰት አይነካቸው። የመለኮት እይታ ላይ ስላሉ አንደበታቸው ተቀደሰ ማለት ዓለም ላይ ስኬት እንዲያገኙ እግዚአብሔር በላያቸው ይቀመጣል። እንዲህ አየው። ልክ አንደበታቸውን ሲቀድሰው በስተግራ ትከሻቸው ላይ የተቀመጠ ምድራዊ ጫና ሲሰበር አየሁ። ምድራዊ ጫና ሲሰበር አየሁ። ማጣታቸው ይነሳ፣ የሚያስፈልጋቸው ይሰጣቸው፣ እንዲሁ ሰው ይሰጣቸው። በማንኛውም ነገር ምድራዊ መከናወን ያገኙ። ጨብጡና ያዙ። ጎቶልያስ እንሰማለን ዜናውን በየተራ። ታዲያ የምሰጠውን ሬማ ስሙ እንዲህ ነው የሚለኝ። እንዲህ ጨብጠን ስንይዝ ህዝብ ላይ ተጭኖ የነበረ ቀንበር በመላው ዓለም ሲሰበር አየሁ። ያ ማለት አመፀኞች ሲወገዱ ከአመፀኞቹ የተነሳ ህዝብ ላይ የተጫነ ቀንበር አብሮ ተነሳ። ጨብጡና ያዙ። ይሄ የመጀመሪያው መልእክት ነው። ጨበጥ በደንብ። ከዛ እንዲህ ያለው ህዝብ ላይ እምነት ሲገባ ያለው በኢየሱስ ስም በድቅድቅ ጨለማ ያሉ እግዚአብሔር ሆይ አሕዛብን ጨለማ ምድርን ድቅድቅ ጨለማ ከያዘበት ይሄ ክብር ይሳብልን። በኢየሱስ ስም ይሄ ክብር ለመዳን ይሳብልን። በኢየሱስ ስም አሕዛብን ብቻ አይደለም ቅዱሳንም እውነተኛ የሆነውን ክርስትና ይዘው ድንገት በአመፃ የተወሰዱ ከእሳት ነጠቋቸው እንደሚል ሳብልን። በኢየሱስ ስም ሳብና በክብሩ ሙላት ላይ ከአብ ከልጁ ከመንፈሱ ከእግዚአብሔር መለኮታዊ ድምፅ ይሄ ሬማ ከሆነውና ከሚመጣው ዓለም ጋር የተቆራኘ ማንነት በላያቸው ይጽና። ጨብጠን እንያዝ። አሁንም ልብ ላይ እየሄደ ነው። ከዛ በር ተከፈተ። ሰው ሊስብልን ነው። እናንተ ያው መዘጋጀት ያስፈልጋል። ይሄ ነገር እሺ፣ ይዘውት የሚመጡን ኮተት የሚራገፈው በማስተማር በምናምን ነው። ወጥቷል። ይሄ ሬማ ካለን ከተማችንን ማንም አይነካም። ይሄ ሬማ ካለን ሀገራችንን ማንም አይነካም። ይሄ ከተማ ካለን ዓለማችንን መንካት አይችልም። ያው የምታውቁት የተከፈተ በር ማንም ሌላም ራእይ ያየው ነው። ይኸውላችሁ ተራው ቀንበር ወደቀና የውርስ ቀንበር አለ እኮ ኢትዮጵያ ውስጥ። ይሄ የሃይማኖት አጋንንት ታውቃላችሁ፣ የውርስ ቀንበር አድርጎታል። ወደ ውስጥ ገብቶ ሲሰብር አለ። በኢየሱስ ስም ጎቶልያሶች ይመቱ። ይሄ ከውስጠኛው ዓለም ኢትዮጵያን አስሮ የያዘ ዘንዶ፣ ከውስጠኛው ዓለም ኢትዮጵያኖችን አስሮ የያዘ አዞ፣ የእኛም የግብፃኖችም ይሄ እርስ በርስ እንድንባላ የሱዳኑ የኤርትራው በሙሉ ሁለቱም ይመታ። ከአፍሪካ ቀንድ እለፍልን። በየቦታው ጎቶልያሶች ይውደቁ። ከውስጥ መናፍስቶች የቀነበሩት ተሰባብረው ይውደቅ። እነኛ መናፍስቶች የሞት መንፈስም አለው አብሮ ይመቱ። እነኛ የሞት መናፍስቶች ድሮም የተቀነባበሩ በሙሉ እየተመቱ መናፍስት ናቸው፣ ይውጡ። ውጣ የሞት መንፈስ ሀገሪቷ ላይ የምትሰለጥን፣ በበሽታ የምትሰለጥን፣ በኑሮ ጉስቁልና፣ በረሃብ፣ በጦርነት፣ በአደጋ፣ በምንም ስሙ አንተ ቡትቷ መንፈስ ልቀቅና ውጣ፣ ልቀቅና ውጣ። ጠረግን። ጨብጡት። አሁን እኚህ ሁሉ ካጸና ነው ወዲህ የሚንቀሳቀሱ ነገሮች ናቸው። ምን እላለሁ? ምስጋናን ተሞልቻለሁ። ምን እላለሁ? ጌታ አምላኬን አከብራለሁ። ምን እላለሁ? ምስጋናን ተሞልቻለሁ። ምን እላለሁ? ጌታ አምላኬን አከብራለሁ። አንተ ለኔ ያደረገው ከአይምሮ በላይ ነው። ቸርነትህ አያልቅም። ባወራው ብዘምረው አንተ ለኔ ያደረገው ከአይምሮ በላይ ነው። ምሕረትህ አያልቅም። ባወራው ብዘምረው። እንዲህ አየሁ እናንተ ሰዎች፣ ሞት በቤታቸው አድብቶ ቀንበር ጭኖባቸው በአትብ ሲጨነቅ ቀንበሩ ተሰብሮ ሞቱ ተባሮ ሰዎቹ ወደ እረፍት ሲወጡ አየሁ።
አሜን።
ጨብጡና ያዙ። ሌላም አያለሁ፣ የኋላ መርገም ሲከለከል አየሁ።
አሜን።
ይህ ከአባት ከእናቶቻችን የመጣ ጦስኝ ችግር እሱም ሲከለከል አየሁ።
አሜን።
ሜንጦዎች ሲነሱ አየሁ።
አሜን።
ይህ ደግሞ በቃ ወይ ረብቶ አይረቡ የሰው ጎታታ ሌላውን ለመጎተት ሜንጦ ሲወረውረዋል። እንዲህ ይለኛል እግዚአብሔር፣ ሀሳባቸው ከሸፈ ይላል።
አሜን።
ጨብጡና በቃ ረግጠን እንቁም። ተስፋ ያንተ ነህ፣ ንጉሥ ያንተ ነህ፣ አባት ያንተ ነህ፣ አምላክ ያንተ ነህ። የሚሳን የለም ዘላለም፣ የሚያቅት የለም ዘላለም፣ የሚሳን የለም ዘላለም፣ የሚያቅት የለም ዘላለም። ከሸለቆ ወጣሁ ተራራ ላይ ቆምኩኝ፣ እጄንም ተያዝኩ። አሜን። እጆቻችን ተይዟል።
አሜን።
አሜን፣ አሜን፣ አሜን። ያው ጊዜ ስለሌለኝ ወደዛ ስራ ልገባ ብዬ ነው። እጆቻችን ተይዞ ፍጥረት ከየሸለቆ ወጥቷል። ከዚህ ድምፆች ማንንም አንቀበልም። ደጋግሜ እያየው ያለሁት ወገኖች፣ ብዙ ሕዝብ በመላው ዓለም በቀንበር ላይ ነው። ቀንበራቸውን አንስቶልናል።
አሜን።
ብዙ ሕዝብ እረፍት አጥቶ ተጨንቆ ያለበት ዘመን፣ አንዳንዱ ከውርስ የመጣ ችግር፣ የሰው ልጅ ያው እንስሳ ሆኖ የለ ምንም መጽሐፍ ቅዱሱን መንፈስ መፈለግ፣ ጾም መጸለይ፣ እውነተኛውን መንፈስ አዲስ ኪዳንን መፈለግ የሌለበት ዘመን። እናመሰግናለን። ጎቶሎሶቻችንን ጥለህ ወደሚቀጥለው እንድንሻገር ስለረዳህን ተመስገን።
አሜን።
ቀሪ ፕሮግራሙን ተረከብ።
አሜን።
በኢየሱስ አሜን። ትንቢተ አሞጽ ላይ እንሄዳለን። ሙሉ መጽሐፉን በጥቂትም ቢሆን አነሳለሁ። አሞጽ የሚባል አንድ ዋርካ ለቃሚ የነበረ ሰው ቅድም እንዳልኳችሁ ምን ሆኖ ተጠራ? በሞ ነቢይ። ከላም ጥበቃ ወጥቶ ነቢይ ሆነና በጣም አስቸጋሪ መልእክቶች መስጠት ጀመረ እና የሰጣቸው መልእክቶች አሁን ከጎቶልያስ ምንም ልዩነት የለውም። ስለ ሶስትና አራት ኃጢአት እቀጣለሁ አሕዛብንም እስራኤልንም። እንደውም ምዕራፍ 3 ላይ ምን ይላል? እናንተን ለይቼ ከአሕዛብ ሁሉ አውጥቼ ስለ ኃጢአታችሁ ምን አደርጋለሁ? እቀጣችኋለሁ ይላችኋል። ይሄ ብቻ አይደለም። ድንገት ራእይ ያያል። ምን ታያለህ ሲባል እሳት እሳት ሲጠራ እስራኤል ትንሽ ነው ማረው ይለዋል። አንበጣ ይጠራል ማር። ከዛ ቱንቢ ይዘረጋል። ከእንግዲህ ወዲህ እስራኤልን ምን አልልም አላልፍም። ወደ መጨረሻው ልመጣ ነው። ከዛ በኋላ አሁን ያየሁት የአሁን የጎቶልያስ አይነት ነው። ምዕራፍ 9 ላይ ጉልላቱን ማፍረስ ጀመር። መድረኩን አፈራርሰው የእግዚአብሔር ቤት ምን በል ገለባብጥ ብሎ ይህ መልእክት ይሰጣል። እኔ አሁን እሱ ውስጥ አይደለም የተሰጠኝ መልእክት ልመጣ የምፈልገው፣ ግን ምን ያህል እግዚአብሔር አንድ ነገር ከመስራቱ በፊት ቀድሞ የተበላሸው ነገር ያስተካክላል። እስቲ አሜን። በአሞጽ ያንን ከተናገረ በኋላ ዛሬ ጎቶልያሶች ምን ሲወድቁ እግዚአብሔር ዝም ብሎ አያይም። ወደ መልእክት ልመጣ ነው። እሺ፣ አሞጽ ምዕራፍ 9 ቁጥር 11 ብዙ ጊዜ ሰብከዋለሁ፣ ዛሬም እንድሰብከው ፈልጓል። በዛ ጊዜ የወደቀችውን የዳዊት ድንኳን አነሳለሁ። እስቲ ስለ ዳዊት ድንኳን ትንሽ ላንሳ። በአዲስ ኪዳን ነው ማወራው። የወደቀችውን የዳዊት ለምን ዳዊት ገባ ሲባል ዳዊት ታውቃላችሁ፣ በአንድ በኩል ንጉሥ ነው። እስቲ ካላችሁ አሜን። በአንድ በኩል ኤፋድ ለብሶ ደግሞ ምንድን ነው ዘማሪም ያደርገዋል፣ አንዳንዴ ካህንም ያደርገዋል። እንደ አጋጣሚ የሆነ የታደለ ንጉሥ ነው። ሁለቱንም መስመር ይዟል። ኤፋድ ለብሶ ይጨፍር ነበረ። አገልግሎቱ መቼስ መዘመር የምን አገልግሎት ነው? የቤተክርስቲያን ወይም የክህንነት አገልግሎት ጥሩ ዘማሪ ነው። በአንድ በኩል ድሮም እግዚአብሔር ቀብቶት ያ የሚመጣበትን ፈተና ለማሳለፍ አንድ ዘማሪ ያደረገው፣ ቀጥሎ ኤፋድ አስለብሶታ ካህንም ሆኖ ቤተ መቅደስ ውስጥ እየጨፈሩ አምጥቷል። በዚህ በኩል ደግሞ የእስራኤል ምንድን ነው? ንጉሥ ነው። ብሉይ ኪዳን ነው። ታዲያ እኔ አደራችሁን አዲስ ኪዳን ከፍ ያለ የረቀቀ ነው። የወደቀችውን የዳዊት ድንኳን ሲል የዳዊት ድንኳን ከነበረችበት በነ ንጉሥ ኢዮርብዓም ምናምን ዘመን የእግዚአብሔርን ስርዓት የ50 ዓመቱን አፍርሰውታል። ስለዚህ እግዚአብሔር ከባቢሎን ብቻ አይደለም በኤርምያስ ዘመን ያመጣው፣ የእስራኤልን ቤት በአሞጽም ዘመን ድብልቅልቅ አድርጎ አፈራርሶታል። ዛሬ ዓለማችን ላለችበት ሁሉ ውድቀት ተጠያቂ ቤተክርስቲያን ነች። ቤተክርስቲያን እንደምን ሆናለች? እንደወደቀው የዳዊት ድንኳን። አሁን ያን ነገር ለመስራት ሲፈለግ ይኸውላችሁ የዳዊት ድንኳን ዝም ብሎ አይሰራም። ታመጣና አይደለም፣ ልክ የአዲስ ኪዳንን አሰራር በአጭር አሁን የማንን አወራው? ለምሳሌ simply ዳዊት ከዛ ንጉሥ ሆነ። ካህናት ነበሩ፣ ነቢያት ነበሩ፣ አማካሪዎች ነበሩ። መንግስት ቆመ። ከዛ ወደ ማን ተሻገረ? ወደ ንጉሥ ሰለሞን። ይህን ለማድረግ ግን ዳዊት ከሳውል ሲሳደድ ከፍልስጤሞች ያ ሁሉ በሆነበት መካከል የማንን ታቦት? የእግዚአብሔርን ታቦት አክብሮ ወደ እንደውም ቤቷ ሊያመጣው በስንት ልመና እጅ ላይ ደም ስላለ ተብሎ ማን ቤትም አልገባም፣ እግዚአብሔር ቤት አልገባም። በኋላ ነው በሰለሞን ቤተ መቅደሱ የተሰራ። መጀመሪያ እንድታውቁልኝ የምፈልገው መንፈሳዊ ነገርም ሂደት አለው። ዝም ብለህ የምታመጣው ነገር አይደለም። ልክ የተኮነነው የክብር ያልሆነው ቀድሞ የነበረ ግን በክብር የነበረ በሙሴ የነበረው ለመቀበል ስንት ቀን ፈጅቷል? 40 ቀን ፈጅቷል። ለመሰራት ደግሞ ወራቶች ያን ቤት ድንኳኑን ሲሰሩ ምናምን ሲሰሩ ዕቃ ታቦቱን ሲሰሩ ጊዜ ከዛ ቀድሶት የማን መንፈስ ወረደበት? ከዛ አሁን የምናወራው በእስራኤል ዘመን መካከል የዳዊት ድንኳን ወደቀ። ካህናቱ አይረቡም፣ ነገስታቶቹ አይረቡም። ሁሉ ነገር በወደቀበት የዳዊትን ድንኳን ምን እላለሁ? ወደ አዲስ ኪዳን እናምጣው። እኛ ያለንበት ዘመን ከላይ ከላይ ከአሜሪካኖቹ ጀምሮ የዳዊት ድንኳን ወይም የእግዚአብሔር ቤት ምን ይመስላችኋል? የእግዚአብሔር ቤትን በለው እንጂ የእግዚአብሔር መንግስት አለ ብለን እንደፍራለን? ይሄ በእግዚአብሔር ቤት መንግስት ውስጥ የምትገኝ የክርስቶስ ቤተክርስቲያን አለች ብለን እንደፍራለን? ኤሮፓኖች ታውቃላችሁ፣ ሰዶማውያን ያጋባሉ። Europe የአሜሪካኑ አሁን ለጊዜው ትራምፕ ከለክልላቸዋለሁ እያለ ነው እንጂ የአሁኑ የሚገኙት የአሜሪካ በነ ኦባማ ዘመን እስር ቤት ገብተዋል ብዙ ፓስተሮች ምን አናጋባም ብለው ወንድና ወንድ። እንግዲህ የእግዚአብሔር ቤተ ምን ያህል እንደወደቀች በዚህ ማወቅ ይቻላል። መንፈሳዊ ልምምድ ማለት የማንን ድምፅ መስማት የለም። ይሄ ቴዎሎጂ ይማሩታል። ቴዎሎጂ ትምህርት ቤቱ ሴጣን ከፍቷል። ሴጣን ልበል እንጂ ይሄ demonology ይባላል። ለምን ሰዎችን እንዲስቱ ያልተስተካከል ትክክል መንፈስ ቅዱስ መሞላት ችግር የለውም፣ ልሳን የለም፣ ሐዋርያ ዘመን የበቃ ነው። እንደዚህ አይነት የሌለ ሐዋርያነት በማን ዘመን ያቆመ ነው? በዛ ዘመን በቃ እንዲህ አይነት ምናምን የትምህርት ያስተምሩና የቤተክርስቲያንን እሳት ያጠፉታል። የለም ግን አለ። በመሀል በሺዎች መሀል አንድ ጥሩ biological theological ትምህርት ቤት ሊኖር ይችላል። ቴዎሎጂ ትምህርት ቤት ያስፈልጋል። ኢየሱስ እኮ ደቀ መዛሙርቶችን ስንት ዓመት አስተምሯቸዋል? 3 አብሮ በመሆን ቴዎሎጂ አስተምሯቸዋል። ይሄ እንዲህ ነው፣ ይሄ እንዲህ ነው። ውጥረት ያሳየኛል። በኢየሱስ ስም እግዚአብሔር ውጥረትን ያነሳ። ለምን ውጥረት ያሳየኛል? ልክ እግዚአብሔር የዳዊትን ድንኳን ሊያነሳ ሲፈልግ ጦርነት አለው። ሌላማ የሞቱት ምንም ሴጣን እኮ የእሱ ናቸው። ስለዚህ ጦርነት የለውም። በኢየሱስ ስም ውጥረቱ ይነሳል። በሌላ ቋንቋ እንዳትረሱ፣ ዳዊት ድንኳንን ግን እሰራለሁ ብለህ ገና ስታስብ ልክ ሙሴ ገና ሲታሰብ ሕፃን ይገደል ጀመር። ሙሴ በ80 ዓመቱም ተመልሶ ሲመጣ ደግሞ ፍርጥም ያለ ፈርዖን ጠበቀው። ለእግዚአብሔር ሁሉ ነገር ቀላል። እባካችሁ ውጥረት ማሸነፍ ዝም ብላችሁ በሆነች በሆነች የምትወጠሩ ከሆነ ይህ የወደቀውን የማን ድንኳን? የዳዊት ድንኳን ማንሳት አይቻልም። ታዲያ የዳዊት ድንኳን መነሳት ምን ማለት ነው ሲል ብሉይ ኪዳኑን ትዘጉና ወደ አዲስ ኪዳን እናመጣዋለን። አሁን ባለንበት ዘመን ጉልላቶች ተመተው የተቀቡ ሰዎች እንዲጠረጉ እግዚአብሔር አዞ ቱንቢ ዘርግቶ ካበላሸ የዳዊትን ድንኳን የሚሰራው እንደ ምንድን ነው ማለት ነው? እንደ አዲስ ነው የሚጀምረው። አዲስ ሲባል ደግሞ ለስንተኛው ምዕተ ዓመት የሚሆን በቃ እነዚህ ነገሮች ሁሉ የመጀመሪያው ውጥረት ገና እቀጥላለሁ ነው። ይሄን ነገር አስልታችሁታል፣ ወስናችኋል። እናንተ እዚህ መመተው ምን ያህል ሰዎች ወስነው አስልተዋል? ማንን? የወደቀችውን የዳዊት ድንኳን ስትነሳ በ21ኛው ምዕተ ዓመት በሆነ ሙላት እንድትነሳ ማድረግ። እንዲህ ያለው ሁለተኛ በትክክል ሁለተኛ ማየው የመጀመሪያው ውጥረት አየው። ሁለተኛ ከፍተኛ ኢያሱን ምን አለው? የሚቋቋም የለም። እንደ የሚቋቋሙ ሰዎች አሉ። ለምን 21ኛው ምዕተ ዓመት የሚሰሩት ቸርቾች የድሮቹ የሚያውቋቸው አይደሉም። ልክ ኢየሱስ ሲመጣ ይሄ ደግሞ ማን ነው አለ። እኛ እግዚአብሔር አንድ ነው የምናውቀው፣ ይሄ ደግሞ ማን ነው አሉ። ምን አደረጉት? ሰቀሉ። ሊቀበሉትም አልቻሉም። ስለዚህ ኢየሱስ ጥቅስ አያጣም እኮ። ኢየሱስ ምን አለ? አሮጌ ወይን ጠጅ አዲስ፣ እኛ አዲስ ቻው ቻው። ስንት ዓመቱ ነው በዛ ሰዓት? እሱ ራሱ 30 ዓመት ነው። ሌሎች ሽማግሌ ዞር በልልኝ ብሎ ቀጠለ። ያው አዲስ ህንፃ መሰረተ። ሲካላቸው ነው። ዝግጅት ግን ይፈልጋል። ይህ ነገር የሁላችሁ እንግዲህ ዛሬ የተሰጠኝ አይደለ ትምህርት የሚባል ነገር ብጀምር እናንተ ገና ዓለም ላይ የምትሮጡ ከሆነ መዝለቅ አትችሉ። የወደቀችውን የዳዊት ድንኳን ለማንሳት ሲፈለግ ሁልጊዜ አንድ መሐንዲስ ምን ይሰራል? መጀመሪያ ዲዛይን። የወደቀችውን የዳዊት ድንኳን እንዴት ነው የምናነሳት ብሎ የመጽሐፍ ቅዱስ ዲዛይን አለ። እንዴት ነው church በሐዋርያት ዘመን የተመሰረተው? የእግዚአብሔር መንግስት ብሎ መጥምቁ ዮሐንስ ያመጣው በኋላ ኢየሱስ የት ሄደ? መንፈስ ቅዱስ ቤተ መቅደስ ነው፣ እኛም ቤተ መቅደሱ አድርጎናል። እንዴት ነው? ከዛ የእግዚአብሔር ድምፅ እንዴት ነው የሰራው? ከዛስ የሚመጣውን ዓለም ይሄ እግዚአብሔርን በመምሰል መኖር ህንፃው መታወቅ አለ። በነገራችን ላይ ይሄ ሰርተን ጨርሰን ተቀብቶ ምን ብሎ መብራቱ በርቶ በመላው ዓለም እየበራ ነው። አሁን ለእናንተ አንድ ገብታችሁ ስሩ ነው እንጂ አንድ አዲስ ህንፃ ስሩም አይደለም። ለምን የወደቀችውን የዳዊት ድንኳን አነሳለሁ ሲል ቀድሞ የነበረውን የእግዚአብሔር ትክክለኛ መረዳት መመለስ፣ በመረዳቱ መሰረት ህንፃውን መገንባት፣ በህንፃው ላይ ቅባቱን ማድረግ፣ ከዛ ቅባቱን ወደ መላው ዓለም ምን ማድረግ። አሁን ይህን ስናወራ ታዲያ ያልወደቀች ድንኳን ከሆነች ምንም ሰው የላትም። ለምን የላትም? አሞጽ ላይ እንደሚል በምናቸው ምክንያት? በኃጢአታቸው ምክንያት ስለወደቁ የሚቀጣው እንደ ጎቶልያስ እየተመታ አዲስ እንቅስቃሴ ነው የሚጀምረው።
ለዛ ተዘጋጅታችሁ እንዲህ ያየው እናንተ እየተፈለገ ሰው ወደ ምኑ ከማህፀን የተጠራ ምን አየር ወደዚህ የወደቀውን የማንን ድንኳን ወደሚነሳበት አየር ምን ማለት ሰዎቹ ከወደቁበት ወደ ምኑ ይገባሉ? ወደ ተነሳው፣ ወደ ፈርሶ የነበርና የተሰራ። ምን እያልኩ ነው? ይብላችሁ አንዳንድ ክርስትና አደናጋሪው ይሄ ነው። ኢየሱስ ሄደና በአብ ቀኝ ሙሉ ሆኖ ተቀመጠ። ማንም በልጁ በሚያምን ዳግም ይወለድና እዛ ውስጥ ይገባል። ምን ውስጥ ነው የሚገባው? የተሰራ ውስጥ ነው? አዲስ ውስጥ ነው የሚገባው? የተሰራ ውስጥ። ከዛ እዛ ውስጥ ሆኖ ይሰራና ወደ ኢየሱስ ክርስቶስ ማንነት ይለወጣል። እያልናችሁ ያለ ነው። በዘመናት መካከል የወደቀውን የዳዊት ድንኳን ያነሳ፣ ግንቦቹን አፍርሶ ለአሕዛብና ለምን በሩን የከፈተ፣ ይሄ አሁን ከዳዊት ድንኳን መነሳት ጋር እማነብላችሁ የበረከት ዘመን አብሮ ይከፈታል። ንቁ፣ ውስጥ ግቡ፣ ተሰሩ፣ ውስጡ ያለውን በረከት ብሉ። እናንተ ድረሱና ደግሞ ለሌላው በረከት ሁኑ። ለምን አሞጽ የወደቀችውን የዳዊት ድንኳን አነሳለሁ ሲል ሰው ይፈለግና ከእስራኤል መሃል ምኑን ያወቀ ስርዓቱን ትዝ ይላችኋል። እዝራ ከባቢሎን ንጉሥ ከቂሮስ ተቀብሎ ሲሄድ መጽሐፍቱን ምን ያደረገ ያስተምር ዘንድ ልቡን ምን ብሎ ነበር? አዘጋጅቶ ነው። ምን ማለት ነው? መጽሐፉን ያውቃል። ሄዶ ምንድን ነው የሚያሳያቸው? ቆመ። ይሄ እንደዚህ ንስሐ ግቡ፣ ወደዚህ ሁኑ። ለምን የተሰራ ማን ስለነበረ? እዝራ። እዚህ ምድር ላይ ህንፃ ቆሟል። በመላው ዓለም የወደቁ ድንኳኖች በሏቸው። በመላው ዓለም እዛም እዛም እግዚአብሔር በተከላቸው ታላላቅ የእግዚአብሔር ድንኳኖች፣ የማን ድንኳን የሚባሉ ይስብ ዘንድ ይራመዳል። ታዲያስ ምን አየሁ? ሰዎች ሲስብ አየሁና አብረን አነብ። በዛ ቀን የወደቀችው የዳዊት ድንኳን አነሳለሁ፣ የተናደውን ቅጥሯን እጠግናለሁ፣ ተጠግኗል፣ የፈረሰውን አድሳለሁ፣ እንደ ቀደመው ዘመን እሰራቸዋለሁ። ይህም የኤዶምያስ ቅሬት ስሙም የተጠራ አሕዛብ ሁሉ የወርሱ ዘንድ ነው ይላል። ይህን የሚያደርግ እንግዲህ በተሰራ ውስጥ ቀጥሎ የተሰጠኝ መልእክቴ ነው። ግን ማሳየት ስለ አንተ ግባና ተሰራ፣ ተሰርተህ ካለ ደግሞ ለሌሎች ልትሆን ከዚህ ቀን ጀምሮ ጎቶልያስን የፈረደ ቅባት የምስራች የድንኳኑን እንቅስቃሴ በፊታችን ይጀምራል። እግሮች ይሄዱዋል።
አሜን።
ላንብብ። እንዲህ ይሆናል። ብሉይ ኪዳን ነው፣ ወደ አዲስ ኪዳን ለወጡት። ስሙ የመጀመሪያ የሚለው ከ13 ጀምሮ እነሆ አራሹ አጫጁን ወይን ጠማቂውም ዘሪውን የሚያገኝበት ወራት ይመጣል ይላል። ልድገመው። ምን ባዩ አራሹ ምኑን ምን ማለት ነው? ያረሰው ሰው ወደ ምን ይደርሳል? ወደ ማጨድ። ትዝ ይላችኋል። አንዱ ዘራ ሌላው አጨደ እንደሚል ወገኖች፣ በእኛ ዘመን ተገላገል። እኛው አርሰናል እኛው ምን እንላለን? ለምን ያ ኢየሱስ ከመምጣቱ በፊት እነ ኢሳይያስ ከ400 ዓመት በፊት የተነበዩት ትንቢት እነ ዳዊት በጣም ሩቅ ነው። ፈለጉት፣ ሊደርሱበት አልቻሉ። እነሱ አለቀሱ። እነማን አጨዱ? እነ ጴጥሮስ። ኢየሱስ በመሃል ዝም ብሎ መካከለኛ ገባ፣ ህንፃውን መልሶ ገነባ፣ አዲሱን ኪዳን አቆመ። ከዛ ማጨድ እነማን ጀመሩ? እነ ጴጥሮስ ስንት ሺህ? 3,000፣ 5,000። ታዲያ የዘመኑ ክርስቲያን ሁልጊዜ የአምላኩን መክበር አንድ፣ ሁለተኛ የነፍሳት ጥማት ይንገስባችሁ።
አሜን።
ሄዳችሁ እንደምሳያቸው ነቢያት ምን ላይ የሚሮጡ ልክ ጸጋ ሲፈወስ ስንት ብር አለ አምጣ፣ ደውሎ ሀሎ 20 ሚሊዮን ብር ስጠኝ። ሌላ ምንም ስለ የራሳቸውን ህይወት ምን ማድረግ ማደራጀት። የምናወራው አጫጅና አራሽ ነፍስ ነው። ሁለተኛውን ላንብብ። ሁለተኛ ምን ይላል? ወይን ጠማቂና ዘሪው ምን የሚሉበት wine የምን ምሳሌ ነው ሲባል ያጨድከውን ህዝብ wine ታጠጣዋለህ።
የሚያገኝበት
ያው ኃጢአት ምናምን እንዳትለኝ ብቻ ከርፋፋ ህዝብ መካከል ስለምኖር ወደ wine ሲባል ስካር ነው የሚታያቸው። መጽሐፍ ቅዱስ wine ማለት የመንፈስ ቅዱስ ሙላት ነው። ምድራችን ላይ መንፈስ ይወርዳል። የአብ መንፈስ ይወርዳል። የልጁ እኛ ስንሞላ ሶስቱ ነው። እንደዚህ አይነት ሙሌት ተሰምቶ ስለማይታይ አይ እንደሚሞላ የለም። በኢየሱስም ብርሃን እንሞላለን።
አሜን።
ብርሃን የሞላባቸው ይላል። የአብ መንፈስ ብርሃን ነው። ክብሩን ጌታ ይውሰድ። የልጁ መንፈስ ይገባባቸዋል። ለምን? ልጁ ሞቶ ምን ብሏል?
ይሄ እኮ በጣም ሰዎች አያውቁትም። ይኸውላችሁ የእግዚአብሔር መንግስት እንዲህ በብርሃን ነው ያለው። ከዛ በኋላ አካል አለ፣ የቤተክርስቲያን አካል። ከዛ ውስጡ ደግሞ አሁን የምንለው ወይን ጠጅ ቤተ መቅደስ አለ። ስለዚህ የአብ ብርሃን ይገባባሃል፣ የልጁ አካል ይገባባሃል። ሶስተኛ የማን መንፈስ? ከዛ ከእግዚአብሔር መንፈስ ቀጥሎ ደግሞ ከቤተ መቅደሱ የሚወጣው ድምፅ በአንተ ውስጥ ይሰማሃል። እኔ እኮ ድሮ እንደዚህ የአሁኑ ውክልና ከመድረስ እሰማለሁ። ከዚህ ውስጥ ነው የምሰማው። ዞር ዞር እና ከዚህ ውስጥ ነው የሚናገረኝ። የማን መንፈስ ነው? ይናገራል። ዲዳ አይደለም የእግዚአብሔር። ከዛ እየቆየው ሰው እየበሰልኩ የመጽሐፍ ቅዱስ በደንብ አውቄ መሄድ እንደሚገባ ከድምፁ ውጭ ራሴ ውስጥ ያለ ድምፅ አለ። ምን ላድርግ ስለው ያሳየኝ። ክብሩን ጌታ ይውሰድ። እንግዲህ እንዴት እናስፈጽመዋለን? አራሽና አጫጅ፣ ምን ጠማቂ፣ ወይን ጠማቂና ምን ዘሪ። ስሙ ቀጥሎ ተራሮችም በታሁን የወይን ጠጅ ያንጠባጥባሉ፣ ኮረብቶች ሁሉ ምን ይሆናሉ? ይቀልጣሉ። ይህ በረከት ምን ማለት ነው? ይኸውላችሁ ካትሪን ኩልማን እንደ ትልቅ ተራራ ሆና ከለዋ ላይ የሚፈሰው ስቴዲየሙን በሙሉ ህዝቡን ይነካ ነበረ። ጭራሹኑ በቃ በጣም ሲደክማት በጓሮ በኩል ምግብ በሚሰሩ ስትሾልክ ምግብ ቤት ከነቃቸው ሰዎቹ ከዛ ዞረው ያሉ ከወደቁበት ማን ይነካል? የማን ቅባት? ይኸውላችሁ የዳዊት ድንኳን ተሰጥቶ ሲንቀሳቀስ በተሃ ወይን ጠጅ ከተራራው ላይ ማለት ተራራው ህዝብ ነው። ኮረብቶች አብረው ነቢያትና የምን ልጆች እንደሚባሉ ኧረ የመጥገብ ዘመን መጣ። ታዲያ እዚሁ አሞጽ ላይ ያስጠነቅቃል። እግዚአብሔር ረሃብ የሚዘይድበት ዘመን ይመጣል ብሎ ያኔ ሲቀጣቸው የምን ቅጣት ነው የሰጣቸው? ምግብና ውሃ አይደለም። የማንን ቃል ይራባሉ? ይሄ በሞ ዘመን የእግዚአብሔርን ቃል የማንጠማበት ቃሉና መንፈሱን የምንበላበት ከእሱ የተነሳ ምድር ሁሉ ይገዛልናል። ዛሬ ይህ ክብር ይወርዳል። ለምን ያን በቀለኛ ጎቶልያሶች እያሉ አንንቀሳቀስም። ስለዚህ እኔ እናንተ ሰዎች ደጋግሜ ነገርኳችሁ፣ እንዲህ አየው አፈር ልሰው ይነሳሉ ሲሉ ሰማሁ፣ ሳቅኩ። በዘመኑ የሚወድቁ ሰራተኞች የማን ቤት በፊት የአፈር እየላሱ ተነስተው ትዝ ይላችኋል። እንደውም ስነቅለው ተመልሶ ምን ለሰው እንደዚህ አይነት በዚህ በ2017 አይሆንም። በመንፈሳዊም ቤት በምድራዊም ቤቶች ሰፈር የሚመቱ ሰዎች አፈር ልሰው ይህ 2017 የሚያበቃላቸው ዘመን ነው። በፈረንጁ ደግሞ December 1 ነው ዛሬ። ጠብቁ። ከ January ጀምሮ እግዚአብሔር በእነሱ አዲስ ዓመት ደግሞ መልእክት መስጠት አይቀርም። ይሄ የሚረማመደው ክብር ስራውን ይሰራል። ወደ መጨረሻው ልምጣ። ስሙት ቀጥሎ የሕዝቤን የእስራኤል ምርኮ፣ ምርኮ ምንድን ነው? አንዱ ነፍስ ነው። አሜን። በጌታ የነበሩ የት ሄዱ? ዓለም የሄዱ ምርኮ አድርገንን። ሌላው ደግሞ እንዳትረሱ ቅዱሱ መንፈስ ለእኛ ከተሰጠን በተሃ ወይን ጠጅ ሆኖ ከወረደ ምድራዊማ ድሮም ይሰጠን። እስኪ ምርኮ መጥቷል በል። ይሄ ገንዘብና ወርቅ እሱም እኔ እኮ አንዳንዴ እንደኔ ካልሆናችሁ እኔ ምንም ይኸውላችሁ እዚህ በጣም የሚሰማ የሚሞቃችሁ ከሆነ ቤት ስታገኙ ከዛ እፎይ ምናምን ብለህ መተኛ ከሆነ በጥፊ ነው ጸጋዬ መጥቶ የሚያጠናክር። እኛ እረፍታችን በሰማይ ነው እንጂ ይሄ በቃ እንደ ጌታ አሳርፈኝ ራሱ እኮ ጸሎቱ wrong ነው። ኢየሱስ በአብ ቀኝ ሄዶ ሲቀመጥ ያ አካል አሳርፎናል። የእረፍት የምን የፍጹምነትና የኪዳን ክብር እላዩ ላይ አለ። ይህ አገዛዝ ታች አይገዛም እንዴ? በቃ እሱን እመኑ ነው። እንዲህ ያለው እኮ ልክ እንዲህ ብዬ ስል ከታች ከባህር ውስጥ ሰልፍ አለ። በኢየሱስ ስም ይረገጥ። ማመን ብቻ ከሆነ የሚጠበቅባችሁ። ከዛ ሳይወድ በግድ ምርኮ ምን ይሆናል? ይበዘበዛል። ልቀጥል። የሕዝቡ የእስራኤል ምርኮ መልሳለሁ፣ የፈረሱትም ከተሞች ምን ይሆናል? ሰርተው ይቀመጡባቸዋል። ምን ማለት ነው? ቤተክርስቲያን ግዛት ይኖራል። አንዱ መለኮታዊ ግዛት ነው። ሁለተኛ በሚፈልጉ ሰዓት መላእካዊ ዓለም ውስጥ መሄድ ይችላል። ልክ ኤደን ገነት እግዚአብሔር አስቀመጠውና ምድርን ምን በላት መልአክ ሁሉ ይገዛልናል። የትኛው የጨለማው ብቻ አይደለም፣ አደራችሁ። የጨለማውን ብቻ ካስቀመጣችሁ በጣም ተሳስታችኋል። እማወራው የመልአኩን ዓለም፣ የባህሩን ዓለም፣ የመሬት ዓለም። ይሄ አሁን አንዳንዴ ቤት ስንከራይ፣ አሁን ለምሳሌ ቤት ስከራይ ልክ መጸለይ ሲጀምር እባቡ ይንቀሳቀሳል ወይ ዘንዶ። ምንድን ነው የምሰራው እዚህ ቤት? አንድ ሁለት የቤት ሰውየውን ገድዬ ነው ወይም ቤት አንተ እንድትገቡ በል ውጣ ስለው ለቆ ያወጣል። ከየት ነው የመጣው መጀመሪያ ሲባል እነሱ ከገዟት አሮጊት ውስጥ ነኝ ያለሁት ይለኛል።
እዚህ ዝም ብሎ ይመስላል። ምን መበዝበዝ ከምርኮ ከበዘበዝ በኋላ ምን አረግልሃለሁ የፈረሰውን እገነባለሁ ማለት እዚች ምድር ላይ እኛ እስካለን ድረስ ያው በታ ወይን ጠጅ እንደሚፈልቅ ምኖች መቀመጥ አይችሉም። የጨለማ ኃይላቶች መሬቱን መንካት አይችሉም። የት ይሄዳሉ? አለቀላቸው። የትም ሄዱ፣ እስኪ የትም ሄዱ በል፣ የትም አይመለ መሬቱን የአዲስ አበባ ከተማ መሬት ይሄ ከፒያሳ የለም ጀምሮ እዛ የሚፍለቀለቅ ድሮ ሲመሰረት ጀምሮ ያለ እርኩስ መንፈስ ከተማውን ለቆ ይሄዳል። ምኑ ስለሆነ ነው? ገዢው። የመጨረሻውን ላንብብ። ወይንንም ይተክላሉ። እስቲ አሜን።
አሜን።
ወይን የምን ምሳሌ? ቅድም እንዳልኳቸው የመንፈስ ክብር ምድራችን ላይ ይወርዳል። የትም ስትሄድ የማን መንፈስ ይኖራል? የወይን ጠጅንም ምን ይላሉ? አታክልትንም ያበጃሉ፣ ፍሬውንም ከመንፈስ ቅዱስ ቀጥሎ አንዳንዴ ፍሬው ቃል ነው፣ ግን በስጋ እንተርጉመው ግድ የለው። በመንፈስ ከምናገኘው ሌላ በምድራዊም ነገር ፍሬያማ እንሆናለን። ማሳየት የለብንም። እስኪ አንዴ አሜን በል።
አሜን።
እንግዲህ ጉድ ነው። ለምን ይኸውላችሁ ምድራዊ ለውጦች ሰዎች ወዲያው ይቀሰቅስብኛል። እኔ ደግሞ ሰዎች ጸልየው እዛ ውስጣቸው መንፈስ ቅዱስ በደንብ እንደተናገ ይሄ እኛ ፈልገን በእኛ ዘመን ይኸውላችሁ ፈልገን ተሞልተን ከዛ በኋላ እንዴት ብናደርግ ነው ድምፅ የምሰማው ብለን ያንኛውን ዓለም ነው የያዝነው። ይሄኛውን ያው ንቀነው ዛሬም አለን። ልክ አሁን ሲሰጠን ደግሞ ሌላው ሰው ምን ያህል ልክ ያንን ያገኘነው በራሳችን እንደሱ አይደለም። የተሻለውን ይዘን ስንተኛውን ተጨመረ? ሁለተኛው በዛው እሱንም ብዙም እርግጠኛ አንጠቀምም። ለምን ገና ፍላጎታችን አላለቀም። ወደ መነጠቅ እንገባለን። እዚህ ቁጭ ብለን የት ስፍራ እንገኛለን? ጨለማ አባይን ወንዝ አዋሽን ወንዝ ለቆ ይሄዳል። ከዛ ምን ሲያቀብሉት ዶሮ ሲያቀብሉት መብላት አልችልም ይላቸዋል። ምን አድርገው አርደው ዶሮ ይበላል ይበላል እኮ ታውቃላችሁ ብሎ ይዞት ይሄዳል። የታ አባቱ ከየጎጆ ቤቱ ተባሮ ይሄዳል። ሰዎች ሁሉ ናልን ብለው ሲጠ መምጣት አልችልም። እነማን አሉ? ቸርቾች ተከፍተው እዚህ አካባቢ መምጣት አልቻልንም ወይ ደብድቧቸው ሊደበድቡን ሲመጡ ደግሞ ጌታን ይቀበላሉ። እስቲ አሜን። ምድራችን አገራችን ብቻ አይደለም አለ ትልቅ በር እኮ ያለው። በነገራችን ላይ ልክ እንዲህ ሲሰብ ምን ይሰማል? ምን ያለው ትልቅ እግሮች ይመጡና ይንቀሳቀሳሉ፣ ከፍ ያደርጉናል። እኔ ዝም ብዬ በቀጠል ይኸው እሳቱ ይቀጥላል። ዘላለማ ያርጉት። ይህ የሚጨመረውን በኢየሱስ ስምና ስልጣን እዚች ምድር ይኸውልህ፣ ምድሪቷ እየከፋባት እኮ አንተ አየሩ ላይ ረግጠው ከቆምክ ምን ችግር አለ? የምናመልክበት ከዛ የምንኖርበት የምንፈልግ ካገኘን ምንድን ነው የሚፈለገው? የግድ እንቶኔ መባል አለብን እንዴ? እንቶኔ እንትን አላችሁ ኑ፣ እኛ እንቶኔን አንፈልግም። የምንፈልገው ተነጣቂ ክርስቲያን መሆን። ክርስቶስ ኢየሱስ ምንም የሌለው መስሎ አንዲት ልብስ ለብሶ ግን በቃ ያኛውን የመንፈሱን ዓለም ሕይወት ከያዝ አለቀ እኮ። እሱ መኪና አለኝ ብሎ ምኑን ሲያመጣ እስቲ ና እንወራረድ ትለዋለህ። ከዚች እስከ እንትና ደብረ ዘይት አንተ እዛ ቁጭ ብለህ ሻይ ጠጥተህ ጨርሰህ ተጠብቀዋል። እሱ ምን እያደረገ ነው? እያደረገ እያበረረ ነው። ከላይ የሚመጣ ከሁሉ በላይ ነው። የላይውን ፈልገናል፣ እስከ ዛሬም አለን፣ እስከ መጨረሻው እንዲሆነን ምን አይደለም ማሊያ ምን አንልም፣ አንቀየርም። የሚቀየር ህዝቦች አይደለም። ላንብብና የመጨረሻውን እንጸለል። አሁንም ኃይል እየሄደ ነው። ቁጥር 15 በምድራቸውም መተከያችን ዘመን ሆነ። ማንም ደፍሮ ሊነቅለን ቢሞክር ምን ይሆናል? እንዲህ ያለው እኮ ይኸውላችሁ፣ በዚህ ምድር ላይ ለብዙ ዘመን ክርስትና ተሞክሮ ሲጨነግፍ የነበረ ቆሟል ይለኛል። እኔ አውቃለሁ። ለምን መሰላችሁ? እኛ ዘመን ጊዜ ማርያም በምን በምን እየተጭቅጭቃል ከኛ በፊት የነበሩ በነ ምኒልክማ ምናምን አስወጥተዋቸዋል። ይህ ዘመን ላይ ማንም አያስወጣል። ለምን አንጨነግፍም? በመረዳት ባለጠግነት፣ በጸጋ ሙላት፣ በምን በተራራውን በሜዳ በሸለቆ በየትኛውም መስመር ከኛ ጋር ያለው ከማን ስለሚበልጥ ላንብብና የመጨረሻ እንጸልያለን። ልቀቁት ይሄን ነገር። በምድራችሁ ተክላችኋለሁ፣ ከእንግዲህ ወዲህ ከሰጠኋችሁ ከምድራችሁ አይነቀሉም ይላል። ዘች ምድር ላይ ጴንጤን እነቅላለሁ የሚል እውነተኛ ጴንጤዎችም ምን ይሆናል? ይነቀላል። ለምን? በቃ እግዚአብሔር ብሎ 120 ዓመት አልበዛም? ያሉት ቅዱሳኖች እየተባረሩ እንደው በቃ የታባታቸው እየተባሉ ዘመን መጣ። ከታላቁ መንፈስ የተነሳ እንጂ ከሀብት አይደለም። ሀብት ይህን ነገር ማድረግ አይችልም። ክብሩን ጌታ ይውሰድ። የምስራች የወደቀው የዳዊት ድንኳን ተነስቷል። ወደ ምን የሚሄድበት ሰዓት ነው? ወደ ክብር። ቆመን እንጸልያለን። እናንተም እዚህ የምታውቁት አብራችሁ መጸለይ ትችላላችሁ። ታዲያ በተግባር አደራችሁ በሕይወታችሁ ላይ ይገለጽ ዘንድ ሰዓቲቱ አሁን እዚያው እዚሁ ሴት ነሽ፣ የሙት መንፈስ የተገፋፋሽ ተመቷል። በነገራችን ላይ ሶስት ሴቶች አይቻለሁ ዛሬ ሌሊት በመሆን ደግሞ መቼ ዕለት ወንድ ነው ያየሁት። አሁን ደግሞ ሶስት ሴቶች አይቻለሁ። ያው አሁን አየሁ ሁለት ሴቶች እሺ፣ ሞት የሚታገላችሁ ሶስተኛም ትኖሪያለሽ። ማን እንደሆነሽ አላየሁም። ሁለቱን አይቻለሁ። በኢየሱስ ስም የሞቱ መንፈስ ይመታል። እኛ የምንተከል የምንሰፋበት ዘመን። እጆቻቸውን አንሱ። ማንም ሰው ከመሃላችን አይጠፋም።
አሜን።
ዛሬ ሌሊት ምን ልሰራ ደግሞ ሴቶቹን እንዳየ ሶስት ሴቶች ትግሉ ሞት ነው። ወንዶቹን ትዝ ይላችኋል፣ ነቅሎ ከባቡር ውስጥ መወርወር ነው። እናመሰግንሃለን፣ እናከብረሃለን። ከፍ ከፍ በልልን። ስለነበረን አምልኮ ጊዜ ተመስገን። ይቺ ወድቃ የነበረች የእግዚአብሔር ስርዓት ትመለስ ዘንድ እጆች ተዘርግተው የዳዊትን ድንኳን ስላቆሙ ተመስገን። ግንቦቿ ስለተሰሩ ተመስገን። ሁለንተናዋ ስለወጣ ተመስገን። ይህ የማጨድ ዘመን፣ ይህ ወይን ጠጅ የምንጠጣ ይህ ዘመን ተተክለን እዚች ምድር ላይ ያለ ዘንዶ ኃይሉን የሚያጣበት የባህሩ መንፈስ የመንግስታት ክብር በሙሉ ተበታትኖ ስለምናይ ተመስገን። ጨበጥ አድርጉት እስኪ በቃ ምድራችን ላይ አትስኩ። 2017 ሰው ሀገሪቷ እንዲህ ልትሆን ነው፣ ልናይ ነው። ጎቶልያስ ተመቶ እናያለን። ሁለተኛ ይህ የክብር ወንጌል እሺ ራሱ ነው የሚሰራ። እነ ቦንኬ አንብበና እነ ቦንኬ እንዴት እንደሰራ በቃ እነ ቦንኬ ባመኑት በተነገረላቸው በልጅነት ዘመናቸው ያዙ፣ በህይወታቸው ተፈጸመ። ዘመኑ የኛ ነው። ዘመኑ የክርስቶስ ነው። ክርስቶስ በእኛ ሆኖ ይህንን የዳዊት ድንኳን ክብር አንድ በመንግስታት ሁለት በክህንነት ይሰራ ዘንድ ከፊታችን ወጥቷል። ጨብጠን እንያዝ። ጎንበስ እንበል። ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለመንፈስ ቅዱስ ይሁን። እስኪ አጭር እልልታና ጭብጨባ። እናመሰግንሃለን እግዚአብሔር፣ እናከብርሃለን። ከፍ ከፍ በልልን። ምስጋናህን መልሰህ ውሰድ። እንዲህ ያለው ጣውላዎች ያለው ይሄ ነገር ሲንቀሳቀስ ይኸውልህ አዲስ ህንፃ ነው፣ አዲስ ልምምድ ነው፣ አዲስ ነው። ብዙ ተቃዋሚ ጣውላዎች ያለው አይሳካላችሁም። ቅድም ያልኩት አንጨነግፍም። ጸጋው አጭር መባ መሰብሰቢያውን ይረከብ በኢየሱስ አሜን። ልክ 7 ሰዓት እሺ፣ ዛሬ በሰዓት እንጸልይ እስቲ። ታዲያ አንድ ቀን በሰዓት ሲሆን፣ አንድ ቀን ደግሞ ሲረዝም፣ አንድ ቀን ሲያጠር ታግሶ እሺ እናውጣ። ኢየሱስ ሰላሜ ነው፣ ማን ይወስድብኛል? ከብርና ከወርቅ ሁሉ ይበልጥብኛል። እርካታ ለነፍሴ መጽናኛዬም እሱ፣ ድጋፌ ምርኩዜ ጋሻዬ ነው እሱ፣ ጋሻዬ ነው እሱ፣ ጋሻዬ ነው እሱ፣ ጋሻዬ ነው እሱ። አሜን። እንዲህ ያየው በፍጥረት ላይ ወድቆ የነበረ ኮምፓስ ተነሳ። ሰው ሁሉ የመርከብ ያለ ኮምፓስ የሄደ ዝም ብሎ የሚፈረጥጥበት ያየሁትን ነው የምነግራችሁ። ሌሊትም ያየሁት ይሄን ነው። ሕዝቤ ከወደቀበት ቦታ ይነሳል። ምኑ ይገጠምበታል? ኮምፓስ። ያንን ራእይ ያየሁት። መባ የምትሰበስቡ እዚህ ትወጣለች። እንወድሃለን፣ እናከብርሃለን። ይሄ በእጃችን ያለው ይቀደስ፣ ለመንግስትና ለጽድቅ ክብር ይሁን። እንዲሁ አጥተው ያሉትን አስብ በኢየሱስ። የምመታውን በየስፍራችሁ መስጠት ትችላላችሁ። እሺ፣ እዛ ባላችሁበት እየሰጣችሁ እንቆማለን። ስራ ላይ ነው ክብሩ። ቡራኬ ልጨምር ነው። እግዚአብሔር ይባርከን፣ ፊቱን ያብራልን፣ ይራራልን። ሶስት የተባረኩን።
እግዚአብሔር ይባርካችሁ።
አሜን፣ አሜን።
እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ።
ተባረኩ እናንተ።